በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበው ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። በቸርነቱ በይቅርታው በመሐሪነቱ ብዛት ይቅር ያለን ለወገኖቹ ለእስራኤል ለባሮቹ ለኃጥአን ለእኛም መድኃኒትን ያደረገ የአባቶቻችን አምላክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይህችን ሰዓት ይህችን ዕለት ባርኮ ቀድሶ ስለሰጠን በጸሎት እንድንጠይቀውም ስለፈቀደልን ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር ድንግል እናቱ ወላዲተ አምላክ ማርያም ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ዛሬ የታላቁ ነቢይ ወመስፍን ቅዱስ ኢያሱ ወልደ ነዌ ዓመታዊ በዓል ነውና የትምህርት ትኩረታችን ወደ እሱ ይሄዳል ማለት ነው። ከዛ በተረፈ አባታችን ሊቀ መላእክት ቅዱስ ገብርኤል ዓመታዊ በዓሉን አክብረናል። ትናንት ክረምት ገብቷል። ከትናንት በፊት በነበሩ ዕለታትም ደጋግ በዓላትን እነ ቅዱስ ሙሴ ጸሊምን፣ እነ ቅዱስ ሰሎሞን ወልደ ዳዊትን፣ እነ ቅዱስ ጳውሊ የዋህን፣ የእናታችን የእመቤታችን የቅድስት ድንግል ማርያም ዓመታዊ በዓልንም ጨምሮ ነቢዩ ኤልሳዕንም አክብረን የተገናኘ ነው። እግዚአብሔር አምላካችን ለሁላችን ማስተዋሉን ይሰጠን ዘንድ እየለመንን ወደ ትምህርታችን በቀጥታ የምንገባ ይሆናል ማለት ነው። የትምህርታችን ርዕስ የሚሆነው ካንተ ጋር እሆናለሁ የሚል ይሆናል። የምናገኘው በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 1 ቁጥር 5 ላይ ነው የሚገኘው። ለበረከት እንዲሆነን ሀሳቡንም እንድንረዳው አስቀድሜ ከመጽሐፈ ኢያሱ ወልደ ነዌ ምዕራፍ 1 ቁጥር 1 እስከ 10 ድረስ ያለውን ላንብበውና ከመካከል ላይ ያለው ኃይለ ቃል ለኛ የሚነግረን ነገር ምንድነው የሚለውን ነገር ለመመልከት እንሞክራለን። እንዴት ዋላችሁ? ያው ብርድ ሲኖር ይህ አዳራሽ ጥሩ ነው፣ ትንሽ ሞቅ ይላል እና ምናልባት አንድ እንግዳ ሰው ከሌላ ሀገር መጥቶ ቤት ላይ ተቀምጦ በጣም ቀዘቀዘውና heater የለህም አለ። ምን ለማለት እንደፈለገ ገብቶኛል። አይ እኛ ጋር heater ብሎ ነገር የለም። እኛ ጋር heater ማለት ወይም ማሞቂያ ማለት ወፍራም ኩታ ነው ወይ ብርድ ልብስ ነው። በዘልማድ ምንድን ነው የምንለው እዚህ አካባቢ? ኮበርታ። ደህና ዋላችሁ? መሀል አካባቢ መሀል ሀገር የመጣችሁ ልጆች ያው ኮበርታ የሚለውን አታውቁት ይሆናል አላውቅም። ኮበርታ የሚለው አጠራር ነገሩ ጣሊያንኛ ነው፣ ግን አጠራሩም ተገቢ አይደለም። ነገሩ ኮበርታ ሳይሆን ካፖርታ ነው። ካፖርታ የሚለውን ደግሞ ወስደን ካፖርት ወደሚል አድርሰነዋል አይደለም? ስለዚህ ለሁሉም እኛ heater ኣችን ብርድ ልብስ ነው ወይ ኩታ ነው። እኛ cooler ኣችን ወይም ማቀዝቀዣችን ደግሞ ዛፎች ናቸው። በጣም ከመጠን በላይ ሙቀት ሲያስቸግረን የት ነው የምንሄደው? ቤተክርስቲያን ሄደን ከዛፎቹ ጥላ ስር ቁጭ እንላለን። ምክንያቱም ሙቀትን ማቀዝቀዝ አቅም ያላቸው የቤተክርስቲያን ዛፎች ናቸው፣ ሌሎቹ አይደሉም። ሙቀትን ቅድም ተናግሬያለሁ። እንደዚህ አይነት አዳራሽ ደግሞ እንደምታውቁት በበጋ ይጨንቃል እንጂ ለክረምት ጥሩ ነው፣ ሞቅ ይላል። ስለዚህ ብዙም አትቀዝቅዙ፣ ለሰላምታችንም ምላሽ ስጡ። እንዴት ዋላችሁ? እሱ ይሻለናል። የትኛው መጽሐፍ ላይ ነው ላነብ የነበረው? መጽሐፈ ኢያሱ ምዕራፍ ስንት ቁጥር ስንት? 5 ርዕሱ ነው ላነበው የነበረ ከቁጥር 1 እስከ 10 ድረስ። የሚነበበው እስከ 9 ነው እስከ 10? ምን አትርሱ። እስከ 10 ከተባለ የሚነበበው አንድ ጎድሎ እስከ 9 ነው። 10 የቀጣይ አንቀጽ ማንሻ ነው።
መጽሐፈ ኢያሱ ምዕራፍ 1 ቁጥር 1። እንዲህም ሆነ የእግዚአብሔር አገልጋይ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። አገልጋዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከሊባኖስ ፊት ለፊት ምድረ በዳ ጀምሮ እስከ ታላቅ ወንዝ እስከ ኤፍራጥስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ወሰናችሁ ይሆናል። በሕይወት ዘመን ሁሉ የሚቋቋምህ የለም። በሕይወት ዘመን ሁሉ የሚቋቋምህ የለም። ከሙሴ ጋር እንደነበርኩ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ ቸልም አልልህም። ለአባቶቻቸው እሰጣቸው ዘንድ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ በርታ። አገልጋዬ ሙሴ እንዳዘዘህ ሕግን ሁሉ ትጠብቅና ታደርግ ዘንድ ጽና፣ እጅግም በርታ። ሁሉን እንዴት እንደምትሰራ ታውቅ ዘንድ ከእርሱ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አንብበው። የዚያን ጊዜ መንገድህ ይቀናልሃል፣ አስተዋይም ትሆናለህ። እነሆ አዝሃለሁ፣ በምትሄድበት ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ በርታ፣ አትፍራ፣ አትደንግጥም። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይሄ አረፍተ ዘመን የገታው የአባታችን የሊቀ ነቢያት የቅዱስ ሙሴ እረፍት በደብረ ናባው እስራኤል ሳያውቁ ከተደረገ በኋላ በእርሱ የተተካው ታላቁ ነቢይ ቅዱስ ኢያሱ ወልደ ነዌ ከእግዚአብሔር የተቀበለው ትልቅ ትእዛዝ ነው። ተስፋ ነው፣ ትእዛዝ ነው፣ በረከት ነው። ወደ ዋናው ጉዳያችን ከመግባቴ በፊት እግዚአብሔር ቢፈቅድ በሕይወትም ብንኖር ሐዋርያው እንዳለ ቅዱሱ ያዕቆብ ነገ ቅዳሜ የምትመረቁ ልጆች አላችሁ። በመካነ አእምሮች ወይም በእናንተው ልሳን በዩኒቨርሲቲዎች ማለት ነው። ሁለት ነገር ተመራቂ ለሆናችሁ ልጆች ልንገራችሁ። አንደኛ፣ ደስታችሁን በልክ አድርጉት። እንዴት ዋላችሁ? መቼም ቢሆን ሀበሻ ተብለን በዛ በምዕራቡና በምስራቁ ዓለም የምንታማበት ጠባያችን ሁሉ ነገራችን ለከት የለውም። ሐዘናችን ለከት የለውም። ደስታችንም ለከት የለውም። ሁሉም ነገር ዳር ሲኖረው ጥሩ ነው። ለምንም ነገር ዳር ይኑረው። ስንደሰት በቅጡ እናድርገው። ምክንያቱም ሲጀመር ያን ያክል አስደሳች ነገር አይመስለኝም። ምክንያቱም ከምትመረቁ ልጆች መካከል ምን ያህሎቻችሁ ተገቢውን ፍሬ እንደያዛችሁ እርግጠኛ አይደለሁም። ያን አመጣጡ የማይታወቅ የሙታን ልብስ የሚመስል ጥቁር የሐዘን ካባ መልበስ ቁም ነገር አይደለም። ከመንግስት ማህተም ያለው በዘልማድ tempo የምትሉትን temporary ወይም ጊዜያዊ ዲግሪ መቀበል ቁም ነገር አይመስለኝም። ስታዩት ወረቀት ነው፣ ወረቀት ነው፣ ሌላ ነገር የለውም። ማንኛውም ሰው በ forged አሰርቶ ዛሬ ብዙ የ forged ዲግሪዎች የመደበኛውን ያክል አሉ።
አንድ ሰው የደስታው ምንጭ ሊሆን የሚገባው ፍሬው ነው። መጽሐፍም የሚለው ከፍሬያቸው ነው የሚለው። ፍሬን የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላል። ምን አፈራችሁ እስኪ? 6 ዓመት የተማራችሁ፣ 5 ዓመት፣ 4 ዓመት፣ 3 ዓመትም የተማራችሁ ስትቀላለዱ በ3 ዓመት የሚመረቁትን ትሳደባላችሁ አይደል? ምንድነው የምትሏቸው? የ3 ዓመት ዲግሪ ነው የምትሏቸው ነው የሚባለው። ምን አገባችሁ? በ3 ወርስ ቢይዙት ምቀኝነት ነው። ትምህርቱ ይለቅ እንጂ 50 ዓመት ስለተማርክ አይሆን እንዳያያዝህ እንጂ። ፍሬው ነው ወሳኙ ነገር። በተለይ በተለይ ከጎንደር ውጭ የመጣችሁ እስኪ በሞቴ ልጠይቃችሁ፣ ጎንደር ስትመጡ በሁለት ነገር እድለኞች ነበራችሁ። አንደኛ ከእግዚአብሔር የሆነውን ቁም ነገር ማግኘት የምትችሉበት እድል ነበራችሁ። ሁለተኛ ከተማዋ በዙሪያ የተሸከመችው በረከትና ታሪክ ነበረ። እሱን የማወቅ እድል ነበራችሁ። ይሄን ካልተጠቀማችሁ ተመረቅን ሳይሆን ተረገምን በሉ፣ ተረግመን ሄድን በሉ። አዎ እንድናስተውሉ አደረግ። ምን ቁም ነገር ያዛችሁ መጣችሁ? ሀገርን ወገንን ጠቅማችሁ ፈጣሪያችሁን የሚያስደስት መንፈሳዊ ስጋዊስ ምን ቁም ነገር ይዛችኋልና ይዛችሁ ነው ለደስታ የምትጋበዙት? በውኑ ከሚመረቀው ተማሪ አብዛኛው ከዓመት በፊት የተማረውን ይዘት እንኳ ያስታውሰዋል? እንዴት ዋላችሁ? በዛኛው ሴሚስተር የተማራችሁት አንዳንዱ እኮ credit hour ሁሉ ይጠፋዋል፣ ትዝ አይለውም እንኳን የትምህርቱ ይዘት። ተማረን የሚባለው፣ አወቀን የሚባለው፣ ተለወጠን የሚባለው፣ ፍሬ አፈራን የሚባለው ለዛ ነው። እንኳን የሚገባውን ፍሬ ላልያዝንበት ትምህርት ለእውነት በትክክል የተማራችሁትን ቢሆኑ ደስታችሁን በልክ አድርጉት። ምክንያቱም አባቶቻችን ይናገራሉ፣ ሁሉም ነገር ቅያሬ አለው። ምን ይባላል? ተውላጥ ወይም ተባሬዮ ይባላል። ተውላጥ ከሆነ ቅያሪ ነው። ተባሬዮ ከሆነ ተራ ነው። ይቻለም ሁሉ ነገሯ በተራ ነው። ከነበረ ቀጥሎ የሚመጣው ምንድን ነው? ሐዘን ነው። ሐዘን ከነበረ ቀጥሎ ደስታ ነው። መጽሐፍ ይላል ቅዱስ ዳዊት በምሴት ይደምጽ ብካይ፣ ማታ ለቅሶ ይሰማል፣ ወበጽባህ ፍስሐ፣ ሲነጋ ደግሞ ደስታ አለ። አትደሰቱ አልልም፣ በልክ እናድርገው። አንደኛው መልእክት ነው። ሁለተኛው ነገሩ ከቀላሉ ወደ ከባዱ ስራ የምትሸጋገሩበት እንደሆነ እወቁት። ወደ ከባዱ የህይወት በእናንተ ልሳን challenge ወይም ተግዳሮት የምታልፉበት አጋጣሚ ነው። ዩኒቨርሲቲ ላይ ምግብ ቀርቦልህ እየበላህ ነው። ምኝታ ተሰጥቶ እየተኛ ነው። አንዳንድ ጊዜም የካፌ ምግብ የማዕድ ቤት ምግብ አልተመቸኝም እያልክ ወላጆችን እያስቸገርክ ያማርህን እየገዛ እየበላ ነው። በሰው ክንድ ነህ። ዩኒቨርሲቲ ላይ ስትማር ግማሹ ትራስህ መንግስት፣ ግማሹ ትራስህ ወላጁ ነው። ከተመረክ በኋላ ግን ይሄ ነገር የለም። ታውቀዋለህ፣ መንግስት በነፃ አይደለም የሚያስተምርህ። Cost sharing የሚባል አለ፣ ወጪ መጋራት ታውቁታላችሁ። መስራት አለብህ። አዎ በዚህ ዘመን ከባዱ ነገር አሁን ሰሞኑን ሰምታችኋል። በምክር ቤት ህዝብ ተወካዮች ምክር ቤት ይሄን ያህል ሚሊዮን ስራ ልንፈጥር ነው። እኔ ማንቦል ብሎ ይፈጥሩ ሲሆን አናውቅም። በነገራችን ላይ ስራ ፈጥራለሁ ማለት ለአሜሪካም ቀላል አይደለም፣ እንኳን ለኛ። በየአመቱ በዚህ ጉዳይ በጣም ብዙ ተግዳሮት የሚገጥማቸውን ሀገራት ልጥራላችሁ። እንደው አለ የሚባል ኢኮኖሚ ያላቸው በስራ አጥ የተጠለቀለቁ አሜሪካን፣ ፈረንሳይ፣ ብሪታንያ፣ ራሽያ ናቸው የተሻለ ኢኮኖሚ ያላቸው። ግን ደግነቱ የነሱ ያው የዜግነት የሚባል ነገር ስላለ እንኳን ለነሱ ለስደተኛ የሚተርፍ ነገር አላቸው። ግን ሰርቶ መብላትን የመሰለ ነገር የለም። የሰው ትከሻ ከባድ ነው። ስለዚህ ቀጥሎ ስራ ፈላጊ ናቸውና ራሳችሁን አዘጋጁ። ብዙ ወንድሞቻችን ህይወታቸው ተሰነካክሏል፣ የማይሆን ነገር ውስጥ ወድቀዋል ስራ በማጣታቸው ምክንያት።
አዎ ከቤተ ክርስቲያን ወጥተዋል፣ ርቀዋል፣ ተሰደዋል። የሱዳን የሊቢያ በረሃ በልቷቸዋል። ሰምታችኋል። ትናንት ማታ ያ ሮኬት ከገደላቸው 40 ስደተኞች መካከል ስንቶቹ የሆኑ ኢትዮጵያውያን? ከቆሰሉት ከ80ዎቹ ስንቶቹ ናቸው? እዛ ውስጥ ታጉረው ደም በላያቸው የሚደፋባቸው 600ዎቹ አፍሪካውያን መካከል ኢትዮጵያውያን ወንድሞቻችን ስንቶቹ ይሆኑ? በሚሊዮን የሚቆጠር ኢትዮጵያዊ ወጥቶ ስደተኛ ሆኗል። ሄዶ የአረብ ባሪያ ሆኗል። ይሄ ራስን ሕሊናን ካለማዘጋጀት ነው። የተሰደዱ ወንድሞች እህቶቻችን ልነቅፍ ፈልጌ አይደለም። በመጀመሪያ ስደት አስፈላጊ ነገር አይደለም። ሰውን ከተሰደደ በኋላ መንቀፍ ደግሞ ተገቢ አይደለም። ራሱን እንዲያስተካክል መምከር ነው። ያ እንዳይሆን ግን ራሳችሁን አዘጋጁ። ዛሬ ስደቱን የሚያጥለቀልቀው ምናልባት ከ10 ስደተኛ 4 ወይ 5ቱ ዲግሪ ያለው፣ ይህን ማወቅ አለባችሁ። ስለዚህ ራሳችሁን አዘጋጁ። አንድ እውነት ልንገራችሁ። በእግዚአብሔር ፈቃድ ታምናላችሁ? እንዴት ዋላችሁ? በእግዚአብሔር ፈቃድ ታምናላችሁ? እግዚአብሔር ስራ እንደሚሰጥ ታምናላችሁ? ለዚህ ሲባል የእግዚአብሔርን ፈቃድ ማወቂያ መንገድ ከዚህ በፊት ነግሬያችኋለሁ፣ ዛሬም ልድገምላችሁ። የእግዚአብሔርን ፈቃድ የምታውቁት ሶስት ነገር ሲኖራችሁ ነው። አንደኛ፣ ጥረት ከማድረግ አትቆጠቡ። ሰምታችሁኛል? ጥረት ማለት ለተማሪ ማንበብ መማር ነው። ለስራ ፈላጊ ስራ መፈለግ፣ ስራ መሞከር ነው። ኃጢአት ያልሆነውን ስራ ሁሉ መፈለግና መሞከር ነው። ኃጢአት ያልሆነውን። ሁለተኛ፣ ይሄ ብቻውን በቂ አይደለም። መጸለይ ያስፈልጋል። ጌታ ሆይ አንተ የወደድከውን ሰርቼ የምበላበትን መንገድ አንተ ፍጠርልኝ እባክህ ብለን እንለምናለን፣ ይሰጠናል። ሶስተኛ፣ ትዕግስት ያስፈልገናል። እግዚአብሔር አይዘገይም። በእኛ መስፈርት ከለካ ነው ግን ሁሌ ይዘገያል። ልብ በሉ፣ እግዚአብሔር አይዘገይም። በእኛ መለኪያ ግን ሁሌ ይዘገያል። ምክንያቱም የእኛና የእሱ መለኪያ አንድ አይነት አይደለም። እነዚህ ሶስት ነገሮች አደራ ልላችሁ እፈልጋለሁ። በተረፈ ግን ተመራቂዎቹ ምን ያክል እንደሆናችሁ አላውቅም። እግዚአብሔር ያን ዕለት የተባረከ የተቀደሰ ያድርግላችሁ፣ ፍጻሜያችሁንም ያሳምርላችሁ። ምክንያቱም ምናልባት ተመራቂዎች ከዚህ በኋላ እዚህ ጉባኤ ላትመጡ ትችሉ ይሆናል ብዬ ነው ይህችን መልእክት የምናገረው። ጉባኤው የጣፈጠው ክረምት መክረም ይችላል፣ ግን ወላጆች ስለሚፈልጓችሁ ሄዱ አለለም እኔ እንደዚህ። አሁን ወደ ትምህርታችን እንመለስ። ታሪክ እናንሳ። ታላቁ ነቢይ ቅዱስ ሙሴ የእግዚአብሔር ሰው፣ ግሩም የሆነ የእግዚአብሔር ሰው 120 ዘመን ሲኖር 40ውን በግብፅ፣ 40ውን በምድያም፣ 40ውን በደብረ ኮሬብ በደብረ ሲና፣ መጨረሻም በደብረ ናባው የዘለቀ 120 ዘመን ሲኖር 80ውን በመከራ በተለይ 40ውን የእግዚአብሔርን ሕዝብ ተሸክሞ ያለፈ ቅዱስ ሰው ነው። እግዚአብሔር ሀገርን ያለ መሪ ትቷት አያውቅም። መሪ አለ። መሪ ማለት ንጉስ ላይሆን ይችላል፣ ጠቅላይ ሚኒስትር ላይሆን ይችላል፣ ፓትርያርክ ላይሆን ይችላል። መሪ ግን አለ። መራሂ መሪ አለ አለ። በቀደም አንድ ትልቅ ሰው የተበሳጨ እንደ ጸጋዬ ገብረ መድኅን አንድ ሞቅ ያለው ጀብራሬ ይላሉ። ጀብራሬ ታውቃላችሁ? እንዴት ዋላችሁ? ሞቅ ብሏችሁ ያውቃል? እህቶች እንኳን ሞቅ አይላችሁ። በምን ሞቅ ይላችኋል? እናንተ ሞቅ ካላችሁ ትፈነዳላችሁ። ወንድሞች ግን በየቀኑ ሞቅ ይለናል አይደል? ብንቀምስም ባንቀምስም አንድ ሁለት ብንልም ባንልም ሞቅ ይለናል። በዘፈን የሚሞቅ አለ እኮ። ዘፈን ከፍቶ ጭንቅላቱን ሲያዞረው አንዳንድ አስቸጋሪ ነው የሰው ጭንቅላት የሚለወጥበት። እና አንድ በደርግ ዘመን የካራማራ ጦርነት ላይ የተሳተፈ ወታደር በእድሜ ታላቄ ነው፣ ያወጋኛል። መሪዎች እንዲህ እያደረጉ እያለ ይናገራል። ዝም ብዬ ሰማዋለሁ። መጨረሻ ላይ አንተ መሪዎችህን እውነትን እንዲያወጡ መናገር አለብህ አለኝ። መሪዎቼ ማን ናቸው ብዬ ስለው ስም ጠራልኝ። ለምሳሌ የሀገሪቱ ጠቅላይ ሚኒስትር አለኝ። አይ ይቅርታ አድርግልኝ፣ እሱ መሪ አይደለም። እሱ የሚመራ ማንን ነው? ስራውን ነው። እንዴት ዋላችሁ? እኛን ነው የሚመራ? ስራውን ነው የሚመራ? ስራውን ነው የሚመራ። ከስራው አልፎ እኛን ለመምራት ግን የተለየ ሰብዕና ያስፈልገዋል። አዎ በእግዚአብሔር መመረጥ የቅድስና አሰረ ፍኖት ያስፈልገዋል። አሁን ለጊዜው የሚመራ ስራውን ነው። የክልል አስተዳዳሪ በሉት ስራውን ነው የሚመራ። የከተማ በሉት ስራውን ነው። እኛን አይደለም የሚመራን። እኛን የሚመራን ማን ነው? እግዚአብሔር። ከእግዚአብሔር በታች ማን ነው የሚመራን? የገዛ ጭንቅላታችን ነው፣ ሰው አይደለም የሚመራን። እግዚአብሔር የሰጠን ሰው ግን እንዲመራን። አንድ ሰው መሪ ማለት ለመሪነቱ የተስማማችሁለት ሰው ነው። ምራኝ በሉ እስቲ። እንዲህ ያላችሁት ሰው ምናችሁ ነው? መሪያችሁ ነው። መሪያችሁ ነው። መሪያችን ነው። ምራኝ ያለው። እኔ በዚህ ዘመን ምራኝ ያልኩት ሰው አላውቅም። ተነስቶ መሪ ነኝ ቢል አልሰማውም። አዎ መጀመሪያ ራሱን ይምራ፣ ቀጥሎ ስራውን ይምራ፣ ቀጥሎ ተከታዮቹን ይምራ። ከዛ ተርፎ ለኛም የሚሆን ነገር ካገኘንበት ያኔ እንከተለዋለን። መሪ ማለት ምንድን ነው? እሱን የምንከተለው። ልብ በሉ። እንዲህም ሆነ ይላል መጽሐፈ ኢያሱ 1:1 ላይ። እንዲህም ሆነ የእግዚአብሔር አገልጋይ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ ነው የሚለው። ልብ በሉ። የማን አገልጋይ? የሙሴ አገልጋይ የተባለ ማን ነው? ኢያሱ። አሁን በሞቴ እኔ የቅዱሳን አገልጋይ ነኝ ብዬ ስለ መናፍቅ ይበሳጫል አይደለም? ቅዱሳንን ስለማገልገል አይ ሐዋርያው ቅዱስ ጳውሎስ በውኑ ምን አለ? እስቲ ምን አለ? ቅዱሳንን ማገልገል በውኑ ሃይማኖታዊ ትእዛዝ አይደለምን? ቅዱሳንን ማገልገል አይገባምን? እስኪ አስቡት። እኛ ቅዱሳንን ስላገለገልን እንደ ተሳሳትን የሚመስላቸው የዋሃን ጫፋቸው ዳራቸው መድረሻቸው ምንድን ነው? ዓላማቸው ምንድን ነው? የእግዚአብሔር ሰው በኋላ እንደምነግራችሁ እንዲህ መጽሐፍ ላይ ይሄን ያክል የተነገረለት ፀሐይን በገባኦን ለትቁም ትቁም ብሎ ስለተናገረ ስለ ቃሉ ብቻ ፀሐይን ቀጥ ያደረገ በመጽሐፍ ቅዱስ የተጻፈለት፣ በቆላተ ኤሎም ጨረቃን ቁሚ ብሎ ያስቆመ። የሚገርማችሁ ዛሬ ለምሳሌ ይሄ solar eclipse የሚባል ደቡብ አሜሪካ ላይ አይታችሁ ከሆነ፣ ምናልባት ኢንተርኔት ላይ ወይ ዩቲዩብ ላይ አይታችሁ ከሆነ ዛሬ የፀሐይ ግርዶሽ አለ አይደለም? ዛሬ ፈረንጆቹ July 3 ነው አይደለም? July 3 2019፣ በእኛ ሰኔ 26 2011 የፀሐይ ግርዶሽ ነበረ አርጀንቲናና ቺሊ አካባቢ የሚታይ። ከዛ ደግሞ አንዳንድ የአትላንቲክ ደሴቶች ላይ እና ደቡብ አሜሪካ በከፊል የታየበት እድል። የፀሐይን ግርዶሽ ማየት እንደ ትልቅ እድል ይቆጠራል። ፀሐይን ማየት ትችላላችሁ? እንዴት ዋላችሁ? ፀሐይን አይታችሁ ታውቃላችሁ? ፀሐይ አለች የለችም? ፀሐይ ወይዘሮ ፀሐይን አይደለም፣ በሰማይ ያለችውን ፀሐይ ነው። አለች የለችም? ኧረ በሞቴ ንገሩኝ፣ አለች የለችም? ጥሩ ካለች አይታችሁ አታውቃላችሁ? እና ካላወቃችሁ በምን ማወቃችሁ መኖሯል? ሰነፍ ስለሆንኩ እያወራኋችሁ እኮ አይኔ ጥቅስ እየፈለገ ነው፣ ይጠፋብኛል ጥቅስ። አሁን ግን አገኘሁት። ታላቁ ኢያሱ ፀሐይን ማየት አይደለም ቁሚ ብሎ አዘዛት። እኛ ሰው እኮ ቆሙ ብለን ማዘዝ አንችልም። መቼም በዚህ ቆሙ ብላችሁ መቆማችሁ አይቀርም። ምክንያቱም እዚህ የቆምኩት የፈጣሪ ስራ ለመስራት ስለሆነ ፈጣሪ ስለማክበር መቆማቸው አይቀርም። ከውጭ ግን እንጃ ምን ለማለት ፈልገህ ነው የሚባለው። ፀሐይን አቆመ። ይሄ ፀሐይን ያቆመ ታላቅ ሰው የማን አገልጋይ ነበረ? የቅዱስ ሙሴ። እኛ የቅዱሳን አገልጋዮች ነን። እስቲ ዕብራውያን ላይ ምዕራፍ 6 ቁጥር 10 ላይ እናንብበው እስቲ ከቁጥር 9 ጀምረን። የተመረጣችሁ ወንድሞቻችን ልብ በሉ። ማንም ይሄ ተርታ ዝም ብሎ ይሄ አሸንክታቡ አይደለም። እነማን? የተመረጣችሁ ወንድሞቻችን ሆይ ምንም እንኳን እንዲህ ብንላችሁ ሕይወት ወዳለባት ትምህርት እንድትቀርቡ እንታመንባችኋለን። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ በስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና ይላል። ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ፍቅር ይላል። እግዚአብሔርን መውደዳችንን የምናሳየው ማንን በማገልገል ሆነ? ቅዱሳንን በማገልገል። ኢያሱ ወልደ ነዌ የቅዱስ ሙሴ አገልጋይ ነበረ። እኛም የቅዱሳን አገልጋዮች ነን። በሚቀድም ገንዘብ የእግዚአብሔር አገልጋዮች ነን። አስከትሎ የድንግል ማርያምና የቤተ ክርስቲያን ሲሰልስም የቅዱሳን አገልጋዮች ነን እኛ። ኧረ እንኳን ቅዱሳንን በምድር ላሉ ለታላላቆቻችንም እናገለግላለን። እስቲ በሞቴ እንዲያው ለወላጆቹ ታዞ የሚያውቅ ሰው አለ? ትታዘዛላችሁ? ልጅ እያላችሁ አይደለም፣ ጆሮን ተቆንጥጦ የታዘዝ ከሆነ አይደለም። አሁን ስራዬ ብሎ ለወላጁ ለታላቁ የሚታዘዝ ሰው። በእርግጥ አንዳንድ የሚያናዱ ሰዎች አሉ። ትናንት ከሰፈር ቁጭ ብዬ ይታየኛል፣ ወደታች እንደ ፎቅ ነገር ነው የተቀመጥኩበትና አንድ ባልንጀራችን ልፍ ይላል። መኪና ውስጥ የተቀመጡ እንዲያው ያው አነጋገራቸው የሀብታም ነገር ነው። ናና ናማ ብለዋል። ብቅ አለ። ምንድነው እናትህ? ሄድና እስኪ እዛ ቂጣ የምትጋግረውን ሴትዮ ጥራት። ተበሳጨ። ምንም አልመለሰላቸውም። እልፍ ብሎ ትቷቸው ሄደ። ልጁን በመታዘዝ አውቀዋለሁ። ለምን በዚህ ሰዓት መታዘዝ እንዳልፈለገ አልጠየቅኩትም፣ ግን ገመትኩ። መጽሐፍ ይላል፣ አባቶቻችን ሲያስተምሩ ምን ይላሉ? ቆርሰ ያላጎረስከውን ሰው አትዘዘው። ደህና ዋላችሁ። ምን አልኩ? ቆርሰ ያላጎረስከውን ቀደ ያላለበስከውን ሰው አትዘዘው። ምን ብለህ ታዘዋለህ? አሁን እኔ ተነስ ሂድ ብዬ በምን አቅም ያዘዋለሁ? ትልቅ ትንሹን ማዘዝ ኖሮ ነው አይደለም። ግን ልጅ የሆነ እንደሆነ፣ ተማሪ የሆነ እንደሆነ፣ ታናሽ ወንድም የሆነ እንደሆነ፣ ታናሽ እህትሽ የሆነች እንደሆነ በስርዓቱ ታዣለሽ፣ ታዛለህ፣ የሚገባውን ታደርጋለህ። ስላንተ ሳልጸልይ ለአንተ የሚገባውን ሳላስተምርህ ሳልደግፍህ ባዝህ ለኔ ግፍ ነው። ምናልባት ግን ተማሪያችንም ያልሆነ ቤተሰብም ያልሆነ ያላጎረስነው ያላለበስነውን ሰው ማዘዝ አስገዳጅ ነገር ቢኖርብን ምንድን ነው የምናደርገው? ሕፃን ከሆነ የኔ ልጅ ና እስቲ ተባረክ ቡሩክ ሁን፣ እንደው ሄደህ መሀይ ሰንበት ቁርስ የምትጋግረውን ትጠራለኝ አይደል የሚባለው? አዎ እሱ ነው ስርዓቱ። ትልቅም ከሆነ የኔ ወንድም እባክህ ደክሞኝ የሆነ ነገር ሆኜ እስኪ ላስቸግርህ እንኳን ሌላ ፈረንጆቹ በዚህ እንደው ከፈረንጆቹ ከኛ ፈረንጆቹ ይሻላሉ። ሰዓት ለመጠየቅ ምንድን ነው የሚሉት? ከአፋቸው የማጠፋ ያቺ ቃል ምንድን ናት? Please አይደለም? አማርኛዋ ምንድን ናት? እባክህ እባክህ። ሰዓት እንኳን አንዳንዱ መጥቶ ሰዓት ይዛል ይላል። ሊቀማኝ ነው ምንድን ነው ሰዓት ይዛል? የሚገርማችሁ ደግሞ አንዲት የተለመደች ስርቆት አለች። ስልክን ደውልባት ምናምን ብሎ ስትሰጠው ይዞ ሩጫ ማለት ነው። እንዲህ በተለመደበት ዘመን እስኪ አስደውለኝ፣ እንደውም ጥሩ አማርኛ ነው አስደውለኝ። መቼም መደወል ትርጉሙ ብዙ ነው።
አስደውሎ ነበር ወስጄ ጥሩ አድርጌ፣ ግን እግዚአብሔር አይወደውም መጥቶ። ለዛ ነው በቃለ ትሕትና ዝቅ በማለት እባክህን እባክሽን የኔ ጌታ የኔ እመቤት ቢባል ነውር አይደለም እኮ። ወንድሜ እህቴ የኔ እናት የሚሉ ብዙ አሉ እኮ የሚያስደስቱ። ሰውን ስናናግረው ልብ ይሰብራል እኮ። በጣም ቸኩላችሁ ምንም ቢፈጠር ልታግዙት የማትችሉ ሰው የኔ ወንድም ቶሎ አስቸግርህ ብሎ ሲል ልብ ይሰብራል እኮ። እሱም ሳይጎዳ እኛም ሳንጎዳ ሁላችንም ተጠቅመን እና መታዘዝና መገዛት ማገልገል በዚህ ዓለም ላሉ ሰዎችም እኮ ይገባል፣ ነውርነት የለውም። እግዚአብሔርን በማያስቀይም መንገድ መደረግ አለበት እና ይሄ እግዚአብሔር አገልጋይ የቅዱስ ሙሴም አገልጋይ ነበረ። ቀጥሎ ምን ይለዋል? አገልጋይ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህንን ዮርዳኖስን ተሻገሩ ይለዋል። ልብ በሉ። ቅዱስ ሙሴን ስላገለገለ በቅዱስ ሙሴ ላይ ያደረ የእግዚአብሔር መንፈስ በኢያሱ ላይ። በነገራችሁ ላይ ቅዱስ ኢያሱ መደበኛ ስሙ ኢያሱ አይደለም። ኢያሱ የግብር ስሙ ነው። ደህና ዋላችሁ። የምን ስሙ ነው? የግብር ስሙ ነው። ለምሳሌ ሲራክ ይባላል። ስሙ ሲራክ አይደለም፣ የግብር ስሙ ነው። የግዕዙ ግብር ማለት ነው። የስራ የማንነት ስሙ። ለምሳሌ በቀደም ያከበርነው አባት ጳውሊ የዋህ ይባላል። የዋህ የምን ስሙ ነው? የግብር ስሙ ነው። የእግዚአብሔር ሰው ሙሴ ስንል የእግዚአብሔር ሰው ኢያሱ ስሙ አውሴ ነው። አውሴ ነው። ኢያሱ የተባለ በራፌድ ከአማሌቅ ጋር በነበረው ጦርነት እስራኤላውያንን ከአማሌቃውያን ጦርነት ከታደገ ካዳናቸው በኋላ ስሙ ማን ተባለ? ኢያሱ። ምን ማለት ነው? መድኃኒት ማለት ነው። እንደውም ኢያሱ ብሂል መድኃኒቶሙ ለእስራኤል ይላል። ኢያሱ ማለት የእስራኤል አዳኝ ማለት ነው። የእስራኤል መድኃኒት ማለት ነው። መድኃኒትነቱ የጸጋ ነው። የቅዱስ ሙሴ ቅዱስ ሙሴን ስላገለገለ የቅዱስ ሙሴ መንፈስ በሱ ላይ አደረ። ልክ የኤልያስ መንፈስ በኤልያስ ያደረ መንፈስ ቅዱስ በኤልሳዕ ላይ እንዳደረው። ለዛ ነው ቅዱሳንን ብቻ አይደለም። እስቲ ተመልከቱ። አሁን እንዲያው ስም መጥራት ይሆንብኛል፣ እንዲያው በሕይወተ ሥጋ እያሉ አላጋልጣቸውም እንጂ እነግራቸው ነበር። በዚህ ዘመን በጣም የተደነቁ የሚባሉ ሊቃውንትን ተመልከቷቸው። በመማር ብቻ የተገኘ እውቀት አይደለም። ስም አልጠራም፣ ግን በጣም የተደነቀ እውቀት፣ ሕይወት፣ ለዛ ያላቸው አባቶቻችን ታያቸዋላችሁ። እነሱ መምህሮቻቸውን ከልባቸው ያገለገሉ ናቸው። ከዛ ሁሉ ደቀ መዝሙር መርጦ በጉባኤ የሚያስቀምጣቸው በትህትና መምህሮቻቸውን ስለሚያገለግሉ ነው። በነገራችሁ ላይ ሁሉ ነገር እኮ በአደባባይ አይነገርም። መምህራን በቤተ ጉባኤ ሙሉን ትምህርት ለተማሪ አይሰጡም። የተጻፈውን አስፈላጊውን ይሰጡና ለዋና መምህርነት የምታበቃ ምስጢር ግን ዞር አድርገው ትህትና ላደረበት ለሚታዘዘው እነሱ ስለታዘዛቸው አድልተው አይደለም፣ የሚገባውን ሰው ያውቃሉ። አዎ ለዛ ነው ብዙ ጊዜ አይታችሁ ከሆነ የአባ እንጦንስ በረከት አባ መቃርስ ላይ፣ የአባ መቃርስ በረከት አባ ኤስድሮስ ላይ፣ የአባ ኤስድሮስ በረከት አባ ሙሴ ጸሊም ላይ ሂዶ ነው ያረፈው። ለምን? ታጥቀው አደግድገው ስላገለገሏቸው። እዚህ ላይ ሊቀ ነቢያት ቅዱስ ሙሴ ባሕረ ኤርትራን ከፈለ። ኢያሱ ወልድ ነው የእግዚአብሔር ከእርሱ ጋር እንደሆነ ይታወቅ ዘንድ ካህናቱን ታቦቱን አሸክሞ ታቦተ ጽዮንን አሸክሞ ሄዶ እግራቸው ውሃውን ሲነካ የዮርዳኖስ ወንዝ ከሁለት ተከፈለ። እስራኤላውያን በደረቅ ተሻገሩ። ቅዱስ ዳዊት መዝሙር 113 ላይ ምን አለ? ባሕርኒ ርእየት ወጎየት፣ ባህር አየች፣ ምን አለች? ሸሸች። ወዮርዳኖስኒ ገብአ ድኅሬሁ፣ ዮርዳኖስም ወደኋላ ተመለሰ ተብሎ መጀመሪያ የተነገረ ለዚህ ነው። ኋላ ለጌታ ጥምቀት ተተርጉሟል። ቅዱስ ኢያሱ ባሕረ ዮርዳኖስን ከፈለ። ለዚያ ነው ዮርዳኖስን ተሻገሩ። ቀጥሎ ምን አለው?
ለሙሴ እንደነገርሁት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። የእግራችሁ ጫማ የሚረግጠውን ልብ በሉ። ከሊባኖስ ፊት ለፊት ምድረ በዳ ጀምሮ እስከ ታላቅ ወንዝ ኤፍራጥስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ወሰናችሁ ይሆናል። በነገራችሁ ላይ እስራኤላውያን አሁን ይህን ግዛት ፍለጋ ነው ፍዳቸው የሚበሉ። ቀጥሎ ምን አለው? ቁጥር 5 ላይ ርዕሳችን በሕይወት ዘመን ሁሉ የሚቋቋምህ የለም። አቤት ወላዲተ አምላክ! እንደው እኮ ጠላቶቻችን ስንት ናቸው? እንዴት ዋላችሁ? ጠላቶቻችን ስንት ናቸው? እሺ ጥያቄውን ቀለል አድርገው። ጠላት አለን የለንም? ምን? ኧረ አይሰማም። ወንዶቹ ናችሁ አለን የምትሉ። ጠላት የምትሉት ማንን ነው? መንግስት ገልባጩን ነው? ተገልባጩን ነው? ድንበር ላይ ሰራዊት ያሰለፈውን ነው? የትኛውን ነው? እህቶች ጠላት አለ የለም? ሞልቶ ስንት ነው ጠላት? አንድ። ጥሩ ነው። ይሄ ጥሩ ፈሊጥ ነው። አንድ ነው። አዎ፣ ግን ብዙ ነው። ምክንያቱስ በስም ነው አንድ፣ በሁለት መንገድ ብዙ ነው። አንደኛ ግለሰብ ነው፣ ሰራዊት ነው? ንገሩኝ። እንኳን ሁላችን ሊያጠቃ ጌታችን ያን ጸላዔ ሰናያት ከዚያ ሰብል ላይ ያሰጠው እነማን ናችሁ ሲላቸው ምን አሉ? ሌጊዮን ማህበር አጋንንት አሉ። ጉባኤ አጋንንት ቁጥራቸው ብዙ ነው። በነገራችሁ ላይ ከዓለም ሕዝብ ቁጥርና ከአጋንንት ቁጥር ብዙዎቻችን የዓለም ሕዝብ የሚበዛ መስሎን ከሆነ በጣም ተሳስተናል። ዓለም ከተፈጠረ አሁን ዓለም እስካለበት ድረስ ያለው ከአባታችን ከአዳም ጀምሮ እስካሁን ድረስ ያለ የሰው ቁጥር የአጋንንትን ቁጥር አይሞላም። ይህን ማወቅ አንዳንድ እንኳን ቢይዙ ይፈጁናል። ብቸኛ ተስፋችን የጌታችን ኢየሱስ ክርስቶስ መስቀል ነው። ይህን ማወቅ አለባችሁ። አንዳንድ እንኳን አይደለም፣ በጣም ብዙ ብዙ ይደርሱናል። ሳይንሱ እንደሚለው ከሆነ ዓለም ከተፈጠረ እስካሁን 100 ቢሊዮን ሰው ሞቷል ይላል ሳይንስ። ዋሽቶ ይሁን እውነቱን አላወቅኩም። እንግዲህ አልቆጠርኩ፣ በምን አውቀዋለሁ? እንደ ሳይንሱ አባባል ከሆነ ዓለም ላይ እስካሁን ድረስ 108 ቢሊዮን ሰው ተወልዷል ማለት ነው። የአጋንንት ቁጥር ከዛም በላይ ነው። ይሄን ማወቅ አለብን። ስለዚህ ጠላት ስሙ አንድ ነው፣ ቁጥሩ ግን ብዙ ነው። ሁለተኛ ነገር ወሰይጣንሰ ኢይመጽእ ዘእንበለ ምስለ ሰብእ ይላሉ አባቶቻችን። ሰይጣን ብቻውን አይመጣም። በማን አድሮ ነው የሚመጣ? በሰው ላይ፣ በአሕዛብ ላይ፣ በመናፍቃን ላይ፣ በፖለቲከኞች ላይ፣ ተፈላሰፍን በሚሉ ደናቁርት ላይ አድሮ ይመጣል። አዎ የጠላትን ቁጥር ማወቅ ጥሩ ነው። ለኢያሱ ወልደ ነዌ የተባለው ቃል በእውኑ ይሄ ቃል እግዚአብሔር ለእኛም የተናገረው ቃል ነው። ምን የሚል የለም፣ የሚቋቋምህ የለም። አቤት እግሮ እንዲህ ያለ ስልጣን እግዚአብሔር ግን በእውነት እንደው ንጉሥ የወደደው ሲከበር አይታችሁ ታውቃላችሁ? የሐማና የመርዶክዮስን ታሪክ መጽሐፍ አስቴር መርዶክዮስን ሊያከብረው ፈልጎ ንጉሱ አርጤክስስ ምን አለው? ንጉሥ ሊያከብረው የወደደውን እንደው ምን ያደርግለታል? ምን ቢያደርግለት መልካም ነው ሲለው፣ ከኔ በቀር ንጉሥ ማንን ሊያከብር ይወዳል ብሎ ሐማ ብዙ ነገር አላ ቀባጠረ። ብዙ የተናገርካትን አንዲት ሳታስቀር ለማን አድርግለት? ለመርዶክዮስ አድርግለት። ጭዋ ለፊቱ ኋላም አልቀረለት በ50 ክንድ እንጨት ላይ ታንቆ ተሰቅሎ ተገድሏል። ንጉሥ ሰው ሲያከብር እንዴት እንደሆነ በምን ቋንቋ እንገልጠዋለን? እግዚአብሔር ሲያከብር ልብ በሉ እስኪ። የሚቋቋም የለም ሲለው እኮ ሰብአዊ ነው። ሰው እኮ ፈራሽ ነው። ፀሐይ ልዩዋት እስኪ እንደው በሞት እስኪ አንድ ነገር ላስቸግራችሁ። ላይ ምን ይታያችኋል? ብልጭ አለ ንገሩኝ። አምፖል ነው አይደለም? መብራት አይደለም? እፍ ብላችሁ አጥፉት እስኪ። ምንድነው የምትሉ እናንተ? Impossible አይደል የምትሉ? የማይሞከር አይደል? እኔ ጠጠር ወርውሬ አላጠፋውም። እናንተም ጠጠር ወርውራችሁ ታጥፉታላችሁ። ችግር የለውም እሱ። ይሄን እፍ ብሎ ማጥፋት አይቻልም። እንዴት አድርገን እንዴት አድርገን? አንዳንዴ ተመራመረን የሚሉ ሰዎች አንድ ሰሞን በሆነ ቴሌቪዥን እያየሁ supernatural የሚባል ነገር አለ አይደለም? ምንድነው supernatural? እንደዛ የሚል ፊልም ታያላችሁ፣ ሲወራ ትሰማላችሁ።
95% ምናምን የሚባለው አይደለም። እንግዲህ አይታችሁ ከሆነ አይ 95% ምንም 95 ብሎ ነገር የለም፣ 100 ነው ሲጀመር። እሱም ደግሞ ለእግዚአብሔር ሰዎች ነው፣ በምርምር የሚደረስበት አይደለም። የዚህ ዓለም ሰዎች supernatural የሚሉት ምኑን መሰላችሁ? ሁለት አይነት ነው። አንደኛ አጋንንት ያደሩባቸውን ሰዎች ነው። ሁለተኛ መንፈስ ቅዱስ ያደሩባቸውን ሰዎች ነው። ማለትም በተፈጥሮ ስርዓት ቅድም ያልኳችሁ እናንተ impossible የማይቻል የምትሉትን ነገር የሚያደርጉ ማለት ናቸው። Supernatural ይሏቸዋል። ከተፈጥሮ ሕግ በላይ ማለት ነው። ፀሐይን መመልከት አንችል፣ የሚቋቋም የለም ማለት። ፀሐይ እንኳን አልተቋቋመችውም እኮ ኢያሱ፣ ቅዱስ ኢያሱ ፀሐይ ቁሚ በቃ እንደው ድግምት ምናምን ነው የምትሉ እንጂ አሁን ለምሳሌ ይሄን መብራት እንደው እንደድ ብሎ መብራት ኃይል የሚያጠፋበትን ሰዓት ጠብቄ ጥፋ ብዬው ዝም ቢል ኧረ ይሄ ሰውዬ ነው የምትሉ። ነግሬያቸዋለሁ። እዚህ በፊት ከውጭ አንዲት ትደውልና እንዴት ነው ወንድማችን? እግዚአብሔር ይመስገን ደህና ነህ? እግዚአብሔር ይመስገን። ብዙ አለች። አይ እህቴ ይደክምሻል እባክሽ ምግብ አብስለሽ ሲጨርሽ እናወራለን ብዬ ስላት ተገርማ ልትሞት እንዴት አወቅከው? ኧረ በቃ በቃ ማለት በስልክ ምን ይሰማል? Kitchen ላይ ማድ ቤት ላይ ስለሆነች ስታንኳኳ ይሰማል። መቼም ሳሎን ላይ ቁጭ ብሎ ብረት የሚያንኳኳ የለም አይደል? እንዴት ይሄማ ትልቅ ብቃት ነው ያለች። ኧረ ዞር በይ። ልብ የሌለው ሰው መብዛቱና ችግር ነው። ዋናው ትልቁ ነገር የእግዚአብሔር ሰዎች እንዲህ ናቸው። እንዘዝ ካሉ ያዝዛሉ። በቃ እንኳን ሌላ አልኳችሁ። አሁን አርፈው ዋልድባ ተቀብረዋል። መምህራችን የኔታ ኃይለ ሥላሴ በስመ ሥላሴ አማትበው ቀጥ አድርገውኛ ቃሉ ቀጥ ሌሊት ነው 8 ሰዓት ላይ ከሰዓታት ቀለም መሀል ላይ እረፍት ሲደረግ አቡነ ከተባለ በኋላ ወጥተው ቤታቸውን ለማየት ነው። መጽሐፎቻቸው እየተሰረቁባቸው ይቸግራሉና አቡሻር ትልቁ አቡሻር ስለነበራቸው ይፈራሉና በኋላቸው ስከተላቸው ዞር ብለው በትምህርተ መስቀል አማትበው ግጥም አድርገው አስረውኝ ያውቃሉ። ለተወሰነ ደቂቃ በትምህርተ መስቀል ብቻ በማማተብ ብቻ። ኋላ እንደገና የተፈታሁትን በማማተብ ነው። ስልጣናቸውን በእኛ ዘመን ያሉ አባቶቻችን እንኳን ያላቸው ስልጣን ግን ደብቀው እየኖሩ እስከዚያ ሰዓት ድረስ የኔታ ኃይለ ሥላሴ እንደዚህ አይነት ሰው መሆናቸውን እኔ አሁን አብሬያቸው ኖሬ አላውቅም። ይገርመኛል። የነሱ እውነተኛ ትክክለኛ ማንነታቸው ምን መሰላችሁ? ደግነታቸውንና ጸጋቸውን ይደብቃሉ። እኛ አንዲት ነገር ከመጣች ባለፈው እንደነገርኳችሁ የአፄ ዮሐንስ ባለሟል እንደነበረው ያ ንጉሱ ቆራጣ ነው ብሎ ተራራ ወጥቶ እንደጮኸው ካላወራን እንቅልፍ አይወስድም። እግዚአብሔር ጸጋ ሲሰጥ እግዚአብሔር ለኛ የማይሰጠን ለምን መሰላችሁ? አያስችለንም፣ እናፈነዳዋለን ወጥተን ደበቅ ነው። እግዚአብሔር ጸጋ ሲሰጥ ስውር ነው፣ ዞር ነው፣ አይነገርም፣ ዝም ነው የሚባል። ታላቁ ኢያሱ ወልደ ነዌ ቅዱሱ ሰው የሚቋቋም የለም ተባለ። ፀሐይና ጨረቃም ሊቋቋሙት አልቻሉም። ድንቅ ነው። የሚቋቋም የለም። ዛሬ ጠላት ባፈራንበት ዘመን ላይ ጠላቶቻችን በበዙበት በዚህ ጊዜ ምን አለ እግዚአብሔርን ብንይዝ ማን ነው ጫፋችንን የሚነካን? ማን ምን አቅም ኖሮት? ይቀጥላል። ከሙሴ ጋር እንደነበርኩ እንዲሁ ካንተ ጋር እሆናለሁ አለው። ልብ በሉ። እግዚአብሔር መጀመሪያ ከማን ጋር ነበረ? ከሙሴ ጋር ነበረ፣ ከቅዱስ ሙሴ ጋር። አሁን ካንተ ጋር እሆናለሁ አለ። ይሄ ርዕሳችን የሆነበት ትልቁ ምክንያት የቅዱስ ኢያሱን ሕይወት ስትመለከቱ እግዚአብሔር ከእርሱ ጋር ስለሆነለት ተስኖት የቀረ ነገር አልነበረም። ሁሉን አደረገለት እግዚአብሔር፣ ፈጸመለት፣ ተሳካለት፣ በምድርም በሰማይም ተሳካለት፣ ተሳካለት። እግዚአብሔር ከኛ ጋር ሊሆን ግድ ይላል። እንደው በሞቴ ማናችንም ቢሆን በአፋችን ማን ከማን ጋር ከኛ ጋር እንዲሆን እንፈልጋለን? እግዚአብሔር። እስኪ ጥያቄ ልጠይቃችሁ። እግዚአብሔር ከኛ ጋር ነው ወይስ አይደለም? አይሰማኝም። እኛሳ ከእግዚአብሔር ጋር ነን አይደለንም? እሱ ነው እኮ የቸገረኝ ነገር። እኔንም ለራሴ የቸገረኝ ለእናንተም የቸገረኝ ዘንድሮ ክርስቲያን ነኝ ለሚለው ሁሉ የቸገረን ነገር ይሄ ነው እኮ። እግዚአብሔርማ ከትንኙም ጋር አለ። ምን ማለት ነው? ኢያሱን ከአንተ ጋር ሆናለሁ ያለው እንዴ? ከእኔ ጋር ሁን እያለው እኮ ነው። እግዚአብሔርማ ማንን ተለይቶ ያውቃል? አይለይም፣ ይታወቃል። በእርግጥ ከመጠኑ ስናልፍና ግፋችን ሲበዛ ይተወናል፣ አጋልጦ ይሰጠናል። እስራኤልን አሕዛብ እንዲያጠፏቸው እንደሚያደርገው ለግብፃውያን ባርነት፣ ለፋርስ ባቢሎን ባርነት፣ ለጽራውያን ባርነት፣ ለሮማውያን ባርነት አሳልፎ የሰጣቸው አንገተ ደንዳና ስለሆኑ ነው። እግዚአብሔር ከነሱ ጋር እያለ እነሱ ከእግዚአብሔር ጋር አልነበሩም። እኛ ከእግዚአብሔር ጋር እንሁን። እግዚአብሔር ከኢያሱ ጋር መሆኑ እኮ ቸርነቱ ነው። የሚያስደንቀው ኢያሱ ከእግዚአብሔር ጋር ነበረ። ፀሐይ የቆመች ለዛ ነው። የኢያሪኮ ቅጥር የፈረሰ ለዛ ነው። እግዚአብሔርማ ከኛ ጋር ተለይቶ አያውቅም። ከኛ ጋር ባይሆን ኖሮ መች እንቆም ነበረ? ሶባ እኮ እግዚአብሔር ጸባኦት ምስሌነ ተብሎ ተጽፎ የለም? እግዚአብሔር ከኛ ጋር ባይሆን ኖሮ ኢሳይያስም ሶባ እኮ እግዚአብሔር ጸባኦት ዘአትረፈ ለነ ዘራ እምኮነ ከመ ሰዶም እንዳለው ሰራዊት ጌታ እግዚአብሔር የኃያላን አምላክ እግዚአብሔር ዘርን ባያስቀርልን ኖሮ በዚያች ባተረፋት ዘር ከኛ ጋር ባይኖር ኖሮ እንጠፋ ነበር እንደ ሰዶም። ያው ቅዱስ ዳዊትም ተናግሯል። እግዚአብሔር ከኛ ጋር ባይኖር ኖሮ አሕዛብ አለን አለን ስንል በዋጡን ነበር ይላል። እችን ቃል ልብ በሏት። እነማን? አሕዛብ ይውጡን ነበር። ሊውጡን ከተዘጋጁ ስንት ዓመት እንደሆነ ታውቃላችሁ? 24 እና 11 ስንት ነው? 35። 35 እና 2 ሊውጡን ካሰፈሰፉ አሕዛብ 37 ዓመት አልፏቸዋል። እስካሁን ውጠውናል፣ አልዋጡንም። ሶሻሊስቱ ደርግ ይህችን ቤተክርስቲያን ሊውጣት ፈልጎ ነበር፣ አልዋጣትም። የአልባንያ ሶሻሊዝም የሚከተለው ይሄው አሁን ግማሹ ያለው ግማሹ የሌለው ባለፉት 28 ዓመታት የተቀመጠው እሱም ሊውጣት ፈልጎ ነበር። አከርካሪዋን ሰበርኩ እያለ ምናምን ይስበረውና ደግሞ ምኗን ነው የሚሰብራት? ደግሞ ቤተክርስቲያን ወገኛ እኛ ባሮቿንም አትችሉን እንኳን ደግሞ እንኳን ቤተክርስቲያን ምንም ሲጀመር ቤተክርስቲያን አከርካሪዋ ምን እንደሆነ ምን አውቆት ደንቆሮ ሁላ አከርካሪዋ መድኃኔዓለም እንደሆነ እኮ አያውቅም። ይሄ የጅል ጥርቅም ትጠፋለህ። እንኳን ቤተክርስቲያንን ማጥፋት አንዷን ቅጠል መንካት አትችልም። በእኛ ክፋት ግን እግዚአብሔር አሳልፎ ይሰጣል። ምክንያቱም ቤተክርስቲያን አይደለም እየጠፋች ያለች፣ ለኛ የሚደረገው ረድኤት ነው እየጠፋ ያለ። ቤተክርስቲያን ስትቃጠል ስትፈርስ ለኛ የሚደረግ ረድኤት ነው እንጂ ቤተክርስቲያን እየጠፋች አይደለም። አትጠፋም እኮ አለ እኮ። ለምሳሌ ጎንደር ከተማ ውስጥ ቤተክርስቲያን የነበረ አሁን ግን ምድረ በዳ የሆነ ቦታ አለ። ሁለት ሶስት ቦታ አሁንም አለ እኮ። ግሩማን መላእክት ይኖሩበታል፣ አበው ይጸልዩበታል አለ እኮ። ስለኛ ክፋት ግን ቤተክርስቲያኑ ምድረ በዳ ሆኖ ቀርቷል። እሱን ማሰብ ግድ ይላል፣ ማስተዋል ግድ ይለናል። እግዚአብሔር ከኛ ጋር እንዲሆን እኛ ከእግዚአብሔር ጋር መሆን አለብን። ከእግዚአብሔር ጋር መሆን ማለት ምን ማለት ነው? ከአንተ ጋር እሆናለሁ ብሎ ሲናገረው አንተ ከኔ ጋር ሁን ማለቱ ነው ካልን ከእግዚአብሔር ጋር መሆን ምን ማለት ነው? አንደኛ ማምለክ ነው። እግዚአብሔርን በአምልኮቱ እንሻው፣ እንፈልገው፣ እስኪ እናምልከው። በእውነት መድኃኔዓለም እሱን የምናመልክበት ልቦና ይስጠን። ማምለክ ማለት መውደድ ነው። ሁልጊዜ ላለውኝ መድኃኔ ዓለምን ኢየሱስ ክርስቶስን የምንወድበት መጠን ባለፈው የክርስቶስ ፍቅር ብለን ተነጋግረን አይደል? በወቅቱ የክርስቶስ ፍቅር መገለጫ ያደረግናቸው ነገሮች አሉ። እነሱ ናቸው እኮ። መውደዳችን የሚረጋገጠው በምንድን ነው? በአምልኮቱ፣ እሱን የተናገራቸውን ቃላት በመጠበቅ፣ ስንሳሳት ንስሐ በመግባት፣ ከሁሉ በላይ ስጋውን ደሙን በመቀበል። ዓላማ አለን። ዓላማችን ምንድን ነው? የት መድረስ ነው የምንፈልገው?
ስጋውን ደሙን እንቀበል፣ ንስሐ እንግባ። ይሄ እኮ ነው ከእግዚአብሔር ጋር መሆን ማለት። ቅዱስ ኢያሱ ወልደ ነዌ በዘመን ሁሉ ኃጢአት ሰርቶ አያውቅም አላልንም። ቅዱሳንን ቅዱሳን የምንላቸው ልብስ ሲቆሽሽ ያጥቡታል፣ ሰው ሲበድል ይቅር ይላል፣ ይቅር በለኝ ይላል፣ ይጸጸታል፣ ያለቅሳል፣ ደረቱን ይደቃል። ካንተ ጋር እሆናለሁ አለው። አዎ ከእርሱ ጋር ሆነለት። ይቀጥላል። አልጥልህም ይላል። አልጥልህም፣ ቸል አልልህም። እንደው አንዳንድ ጊዜ ይገርመኛል። እያንዳንዷ የምትጠይቋትን ነገር እግዚአብሔር ቢያደርግላችሁ ሰቡት። ክፋቱ የምንጠይቀው ነገር ጥሩ አለመሆኑ ነው። እስቲ በአንድ ድምፅ ንገሩኝ። እግዚአብሔር እንዲያደርግልን የምንፈልገው ተመሳሳይ ነገር ድንገት ካለ እስኪ ከልባችሁ ያለውን አንድ ጊዜ ጮክ ብላችሁ እንድትነግሩኝ ነው። እግዚአብሔር ምን እንዲያደርግላችሁ ትፈልጋላችሁ? ምን? እንዲያው ነባር የጉባኤ ሰው እስቲ የማይደነግጥ አንድ ሰው ልጠይቅ። ምን ምን እንዲያደርግላችሁ ትፈልጋላችሁ ስትባሉ ብዙ ነባር ፊት የለም። በሰላም ነው እንደው አይ ቤተክርስቲያን ምንድን ነው የሚባለው? ይሄ rotation ነው የሚባለው። በቃ አንዱ ሲመጣ አንዱ ሲሄድ፣ አንዱ ሲመጣ አንዱ ሲሄድ፣ አይ ምን አለ እንደው አንድ ቦታ ጸንታችሁ ብትገኙ። አዳራሽ ጎድሎብን አያውቅም፣ ግን ትናንት ያለው ሰው ዛሬ የለም። የት እየሄደ ይሆን? አሁን እኮ ልጠይቅ እንዳልኳችሁ ወደፊት ድንገት አስተማሪ ከሆናችሁ የአስኳላም አስተማሪ ከሆናችሁ ስታስተምሩ ወደ ሰው አታፍጥጡ። አይን አዋጅ ነው። ወዲህ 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 ነው ማየት። ወደ አንድ አቅጣጫ አትዩ። ወደ ሴትም ብታዩ ችግር ነው፣ ወደ ወንድም ብታዩ ችግር ነው። ያው ነው። አይን አዋጅ ነው። ወዲህም ወዲህም አይናችሁ የሆነ ሰው ለይቶ አይ ጥሩ አይደለም። በድጋሚ ልጠይቃችሁ አሁንም በጅምላ እግዚአብሔር ምን እንዲያደርግላችሁ ትፈልጋላችሁ? አንድ አይደለንማ። ቅዱሳን ሐዋርያት ስንት ልብ ነበራቸው? በአንድ ልብ በአንድ መንፈስ ነበሩ። እኛ ስንት ነን? በየቁመታችን ልክ የተለያየን ነን። አንድ ዓላማ የለንም። አንድ የሚያደርገን የሚያመሳስለን ነገር የለም። ለዛ እኮ ነው ቸል አልልህም አለ፣ ልመናህን ሁሉ አላሳጣህም። የምንለምነው በእውነት ወይ አንድ ይቅርታውን ቢሆን፣ ወይ መንግስትህን አውርሰን ቢሆን፣ ወይ ቤተክርስቲያን ሀገርን ጠብቅልን ቢሆን፣ ወይ ለንስሐ ሞት አብቃን ቢሆን፣ አንድ ተመሳሳይ ነገር ቢኖረን እኮ ጥሩ ነበረ። ፍላጎታችን እልፍ ሆነ በዛ ነው። ቅዱስ ኢያሱ ልመናው አንዲት ናት፣ እስራኤልን ጠብቅ። በሉ እስቲ ድገሙት። እስራኤል ማለት ማንን? እኛው ነን። እስራኤል ዘነፍስ ነን። ቸል አልልህም አለው። እዚህ በኋላ በንባብ ልዝለቀው። ለአባቶቻቸው ሰጣቸው ዘንድ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና በርታ። ሶስት ጊዜ ነው ጽና በርታ የሚለው። አገልጋይ ሙሴ እንዳዘዘ፣ ልብ በሉ። ማን እንዳዘዘ? እኔ እንዳዘዝኩም አይልም። ትእዛዙ የማን ነው? ኧረ ንገሩ። ግን ማን እንዳዘዘ አለ? በቃ ቅዱስ ሙሴ የእግዚአብሔር እንደራሴ ነው፣ አምባሳደር ነው። እንደራሴ ማለት ምን ማለት ነው? እንደኔ እንደ እግዚአብሔር ተወክሎ የእግዚአብሔርን ቃል የሚያደርስ ነው። አገልጋዬ ሙሴ እንዳዘዘ ሕግን ሁሉ ትጠብቅና ታደርግ ዘንድ ጽና፣ እጅግን በርታ፣ ሁሉንም እንዴት እንደምትሰራ ታውቅ ዘንድ ከእርሱ ወደ ግራ ወደ ቀኝም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ከአፍህ አይለይ። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርገው ዘንድ በቀንም በሌሊትም አንብበው። የሕግ መጽሐፍ የሚለው በዛ ዘመን ኦሪት ነው፣ ሌላ የተጻፈ የለም። ኦሪትና ኩፋሌ ነው። ሄኖክም አለ በእርግጥ። የዚያን ጊዜ መንገድ ይቀናልሃል፣ አስተዋይም ትሆናለህ። በቃ መጻሕፍትን የማንበብ ዋጋውን ተመልከቱ። እነሆ አዝሃለሁ፣ በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ በርታ፣ አትፍራ፣ ወኢትደንግጥ አለው። ኢትፍራህ ወኢትደንግጽ አለው። አትፍራ፣ አትፍሩ። እግዚአብሔር ከኛ ጋር ከሆነ ማንም አይችለንም። አንፍራ፣ አንደንግጥ። ግን ፍራቻና ድንጋጤን ማራቅ ያለብን እግዚአብሔር ከኛ ጋር ሆኖ ነው። ቅዱስ ኢያሱ ባህረ ዮርዳኖስን ከፈለ። የኢያሪኮን ቅጥር 7 ቀን ዞረ። ቅጥረ ኢያሪኮን አፈረሰ። በውስጡ የነበሩትን ሁሉ ቀጣ። ለእስራኤላውያን ርስትን አወረሰ። የገባኦን ሰዎች ሊያታሉት መጥተው የቅርብ ሲሆኑ የሩቅ ነን አሉ። በውሸታቸው ምክንያት ለቤተ እግዚአብሔር ባሮች ትሆናላችሁ አላቸው። ከዛ በኋላ ጠላቶቻቸው በጦርነት በተነሱባቸው ጊዜ አድነን አሉት። እግዚአብሔር ቢጠይቀው ሂድ ካንተ ጋር እሆናለሁ፣ ጠላቶችን በእጅ እሰጥሃለሁ አለው። ኢያሱና ወታደሩ ከገደሏቸው ሲሸሹ እግዚአብሔር ከሰማይ ድንጋይ አዝንቦ የገደላቸው በዙ። ቅድም ምን ዘነበ? በረድ ዘነበ አይደለም? እግዚአብሔር የሚሳነው የለም። ከሰማይ እሳት ያዘንማል፣ ውሃ ያዘንማል፣ በረድ ያዘንማል፣ ድንጋይም ያዘንባል። መጽሐፍ እንደሚል ጠላቶቹን ድንጋይ አዝንቦ አጠፋለት። በዚያ ጊዜ ርስት አካፍሎ እስኪጨርስ ድረስ ፀሐይን አቆመ፣ ጨረቃንም አቆመ። በገባኦንና በቆላተ ኤሎም ይሄ ነገር ተደረገ። የሊቀ ነቢያት ቅዱስ ሙሴ ደቀ መዝሙር ቅዱስ ኢያሱ መጨረሻው 24 ምዕራፍ አለው እንደምታውቁት መጽሐፈ ኢያሱና መጨረሻ ላይ ሽማግሌዎችን ሰበስባቸው። መጀመሪያ አንዲት ድንጋይ ያቆማል። ያቺ ድንጋይ ሶስት መልክ አላት። ያቺ ድንጋይ እስራኤልና ኢያሱ የተማማሉባት ናት። ማንን ስለማምለክ? እግዚአብሔርን። እግዚአብሔርን ብታመልኩ ጠላቶቻችሁን ተበቅሎ ያጠፋል፣ እናንተን ያገናችኋል። ባታመልኩት ግን ራሱ ተበቅሎ ያጠፋችኋል፣ ለጠላትም አሳልፎ ይሰጣችኋል። ያቺ ሶስት መልክ ሶስት ማዕዘን ያላት ድንጋይ ለምስጢረ ሥላሴና ለነገረ ማርያም ምሳሌ ናት። ሶስት መሆኗ የሶስትነት፣ ከታች አንድ ናት የአንድነት፣ አንድም ሶስት መሆኗ በአንድ ነገር ላይ ሶስት መሆኗ ድንግል ማርያም ድንግል በክሌ በሁለት ወገን ድንግል ብቻ ሳይሆን ድንግል በሳልስ ትባላለች። በሶስት ወገን ድንግል ናት። በነፍስ በስጋ በሕሊና ወይም በልቡና ድንግል ናት። የህንድ ክርስቲያኖች የድንግል ማርያምን ስዕል አድነው ሲስሉ አይታችሁ ከሆነ ድንግል ማርያም ጌታን እንድትታቀፈው ያደርጉና ስንት ቦታ ኮከብ ይስላሉ? አንድ ግንባሯ ላይ፣ ሁለት ቀኝ ትከሻ፣ ሶስት ግራ ትከሻ ላይ። የእመቤታችን ግራ ትከሻ ቀኝ ትከሻ ላይ ኮከብ የሚደረገው የድንግልናዋ መገለጫ ነው። ሁለትም ኮከብ የጌታ ምሳሌ ነው። ቦታው የተመረጠበት አይታችሁ ከሆነ ዓለማዊው ነገር የተወሰደው ከመንፈሳዊ ነው። አሁን በወታደር በፖሊስ ትሄዱ ማዕረግ የትና የት ላይ ነው የሚደረገው? ግንባርና ትከሻ ላይ። ከምን ተወስዷል? ከቤተክርስቲያን ትውፊት ነው የተወሰደው። አዎ ማዕረግ ነው። ድንግል ማርያም በድንግልና በህሊናዋ ድንግል ናት፣ በስጋዋም ድንግል ናት ማለት ነው። እዚህ ላይ ድንግል በህሊናኪ ለምንላት ነው። እዚህ ላይ ድንግል በስጋኪ ለምንላት ነው። ድንግል ማርያም የእመቤታችን ምሳሌ ነው። ስለዚህ አባ ሕርያቆስ ምን አላት? ሐውልተ ስም ዘኢያሱ፣ የኢያሱ የምስክርነቱ ሐውልት አንቺ ነሽ ብሏታል። የመጨረሻ ቃል የቅዱስ ኢያሱ ምን ትላለች? እናንተ ማንን እንደምታመልኩ ምረጡ፣ እኔና ቤቴ ግን በሉ። ኧረ አይሰማኝም። እግዚአብሔርን እናመልካለን። እኛም ቤታችንም ሀገራችንም ወገኖቻችንም እግዚአብሔርን የምናመልክበትን ጸጋ፣ ሀብት፣ ረድኤት፣ ልቦና ለሁላችንም ይስጠን፣ በረከቱም ይደረብን። ዛሬ የቅዱስ ገብርኤል ሊቀ መላእክት ቅዳሴ ቤቱ ተዝካረ በዓሉ ነው። በእኛ ሀገር ብዙም አልተለመደም። ቅዱስ ገብርኤል በእርግጥ ያከብሩታል ታቦት ባይወጣም፣ ግብጽ ግን በጣም ይከበራል። ዛሬ በደንብ ያከብሩታል የቅዱስ ገብርኤልን በዓል። ዛሬ ዓመታዊ መታሰቢያ በዓሉ ነው፣ ሰኔ 26 ቀን። የሳምንቱን ዝክር እናዘክርና እንጨርሳለን። በ26 ከሆን ዘንድ በ19 ነው ያቆምነው። ስለዚህ ከ20 እንጀምራለን። በ20 ታላቁ ነቢይ ቅዱስ ኤልሳ ዓመታዊ በዓሉ ነበረ። ነቢዩ ቅዱስ ኤልሳ ሕይወት ላይ ቅድም ኢያሱ ላይ ቅዱስ ኢያሱ ላይ ያነሳነው ነገር ነው ያለ። ጥሪውን ታውቃላችሁ። ወስዶ ግምጃውን ትከሻው ላይ ጣል አደረገበት። ምልስ ብሎ ምን አለው? አባቴ ሆይ በሉ እስቲ ጮክ፣ ወድሃለሁ። ግሩም እኮ ነው። እኔ ብላቴና አድርጌሃለሁ፣ ተመለስና ትከተለኛለህ አለው። ሲከተለው 12 ጥማድ ነበረው። አርዶ አወራርዶ ነዳያንን አብልቶ ሄደ። ተከተለው። መጨረሻ ላይ ነቢዩ ቅዱስ ኤልያስ በሚያደርግበት ጊዜ የቅዱስ ኤልያስ ስልጣኑ ግሩም ነው። ምን አለው? ካንተ ከመወሰድ በፊት መጀመሪያ ተመለስ ብሎ 3 ጊዜ ፈትኖታል። ሕያው እግዚአብሔርን በሕያውት ነፍስ እምላለሁ ካንተ ምንድን አልለይም። ከማን ነው እንደዛ የሚለው? ቅዱስ ኤልያስን እኮ ነው። ካንተ አልለይም አልለይም አለ። ከቅዱሱ ሰው አልለይም አለ። ኋላ ምን አለው? ካንተ ሳልወሰድ አደርግልህ ዘንድ፣ ልብ በሉ፣ አስደርግልህ ዘንድ አይደለም፣ እለምንልህ ዘንድ አይደለም። ምንድነው? አደርግልህ ዘንድ። ባለሙሉ ስልጣን ኤልያስ ሰማይ ተዘጋ ሲለው ድርግም፣ ተከፈት ሲለው ክፍት፣ እሳት አዝንም መዝነብ። አቤት ስልጣን! ታዲያ የደንቆሮ መናፍቅ ተሰብስቦ ቅዱሳን እንደው ወግ አይቀር ሲጋሩ ማልቀስ ይላሉ። እሱ መጽሐፍ ቅዱስ ይዞ እንደው ለመናገር በቅቶ አይ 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 እንደው እግዚአብሔር ቸር ሆኖ ነው እንጂ እንደ ሰው ሰውኛውስ እንደ አጼ ዘርዓ ያዕቆብ ነበረ። ድንግል ማርያምን የሚሳደቡ እሾሆች ነበሩና ኑ እስቲ ተከራከሩና ከረታችሁን እንመጣለን እናንተ ከተረታችሁ ግን እንተያያለን። ተከራክረው ተረቱ። በሉ ምንም አላደርጋችሁም፣ ድጋሚ እመቤቴን ብትሳደቡ ግን እናንተን አያድርገኝ አሏቸው። ዞር ብለው ሰው ሰብስበው እመቤታችንና መስቀሉን እየተሳደቡ ተገኙ። ኑ በሉ እናንተን እግዚአብሔር እስኪፈርድባችሁ አልጠብቅም። እኔ እዚህ ዙፋን የተቀመጥኩ ምን ልሰራ ነው? በል ምላስ ምላሳቸውን ቁረጥልኝ። በምን ይሳደባል? እዛ በኋላ ምላስ ምላሱን ቆርጦ ቁጭ እርፍ ነው። ለምን መሰላችሁ? ያልተገረዘ ምላስ ያለው ስንት ሰው አለ መሰላችሁ? ምላሱ እንደው ዝም ብሎ የአባለ ዘሩ ሸለፈት ከሚቆረጥለት ምላሱ ቢቆረጥለት የሚሻለው ስንት ሰው አለ እኮ ዘንድሮ። እንደው በእግዚአብሔር ላይ አፉን የሚከፍት ሰይጣን የማይናገረው ነገር የሚናገር ስንት ስንት እንደው ከድንቁርና የከፋ ሰው ስንት አለው። አደርግልህ ዘንድ ለምነኛል፣ ጠይቀኛል። ደግሞ ኤልሳ ዛሬ ሰዎች መቼም ብንጠይቅ የመጨረሻ አይናችን እኮ የምታይዛች ነው። እንደው ወንድሞች እንደው እንደ ኤልያስ ያለ ቅዱስ ሰው መጥቶ አደርግልህ ዘንድ ለምነኝ ብላችሁ ምንድን ነው የምትሉ? ምርጥ ቆንጆ ሚስት አምጣልኝ ነው አይደል? ወይ G+ እንደዚህ ይገርማል። የእውነቴን ነው፣ እንድትስቁ አይደለም። ምክንያቱም አይናችን እዛች ነው የምታየው። ወደ ሰማይ ማየት አንችልም። ከጣራ በላይ ከጠፈሩ በላይ ማየት አንችልም። ያንተ መንፈስ ማለትም በአንተ ያደረ መንፈስ ቅዱስ በእኔ ላይ እጥፍ ይሁን አለው። አቤት ልመና! ቅዱስ ኤልያስ ምን አለው? እጹበ ሰአልከኒ፣ አይ ጭንቅ ነገር ለመንከኝ። እንግዲያውስ አለው ፈቃድ እግዚአብሔር ይሁን፣ እኔ ካንተ ስወሰድ ካየኸኝ ይሆናል፣ ካላየኸኝ ግን አይሆንም አለው። ቅዱስ ኤልሳ እየጸለየ እየጸለየ ሄዶ በመካከላቸው ዮርዳኖስን ከተሻገሩ በኋላ የእሳት ሰረገላ ከፍሎ ሲወስዳቸው ቀና ቢልስ አየው። ምን አለ? አባ አባ ኃይሎሙ ወጽንዖሙ ለእስራኤል፣ የእስራኤል ኃይላቸው የእስራኤል ጽናቸው መመኪያቸው አባቴ ኤልያስ ብሎ ጮኸ። ወአውረደ ሎቱ ሐሜለተ ከሁለት ከፍሎ እኩሌታውን አወረደለት። ልክ ያ ግምጃ መጥቶ ኤልሳዕ ላይ ሲያርፍ የቅዱስ ኤልያስ መንፈስ ቅዱስ በእርሱ ያደረ መንፈስ ቅዱስ እጥፍ ሆኖ አደረበት። እልፍ አለ። የዮርዳኖስን ባህር አገኘው። ሲያልፉ ኤልያስ ምን አድርጎታል? ግምጃውን ጠቅልል አድርጎ ቢመታው ተከፈለ። የሚገርማችሁ በምን? በጨርቅ። ግን ጨርቁ ተራ ጨርቅ አልነበረም። ረድኤተ እግዚአብሔር ያለው ጨርቅ ነው። ከፍሎት ነበረ። አሁን ለሙከራ ነው፣ ለፈተናም ነው። ኤልሳ ጠቅልል አድርጎ እሱም መታው፣ ተከፈለ። ዝም አለ፣ ሳይከፈል ቀረ። ለምን ይመስላችኋል? ምክንያት ነበረው። ከአንደበቱ ቃል እንዲወጣ ነው። ምን አለ? አይቴ ሃሎ አምላከ ኤልያስ። ምን ማለት ነው አማርኛው? የኤልያስ አምላክ ወዴት አለ ብሎ ማንና ማንን ጠራ? እግዚአብሔርንና ባሪያውን አገልጋዩን ቅዱስ ኤልያስን ጠራ። ያን ጊዜ ዮርዳኖስ ግራ ቀኝ ተከፈለለት፣ አልፎ ሄደ። አንድ ጊዜ በሕይወቱ አንድ ጊዜ በሞቱ ሙት አስነሳ።
ከሁሉ በላይ የሚያስገርመኝ የዛች ሱማናዊት ሴት ታሪክ ነው። ያቺ ሱማናዊት ሴት ሲያልፍ ሲያገድም ምን አለች? ለባሏ ቤት እንስራለት እዚህ ይረፍ። መምህር እኮ ነው የዘመኑ መምህር። ዛሬ ለመምህራን ቤት የሚሰራ አይደለም፣ መምህራን በቤት የሚጋብዝ ሰው አለ? እስቲ ለመምህራን ቤት እንስራላቸው ብላችሁ ነው። ቤተ ክርስቲያን ውስጥ ያለ ይሄ ሁሉ ቤት እንደው መቃብር ቤት እኮ ነው። ታዝናላችሁ። አባቶቻችን የት ነው የሚኖሩት? መቃብር ቤት። ከማን ጋር? ከሙታን ጋር። ለመምህራን ብሎ ስራዬ ብሎ ቤት የሰራ ሰው ታውቃላችሁ? የለም እኮ። ያችው ሱማናዊት ሴት ምን ታውቃላችሁ? ዛሬ ኤልያስን የመሰሉ አባቶች፣ ኤልሳዕን የመሰሉ አባቶች አይኖሩም ይመስላችኋል? እኛ አይናችን ብዙ ያያል። አትሞኙ። አዎ ብዙ አሉ። ቤት ሰራችለት፣ እዚያ ያርፋል። ኋላ ደቀ መዝሙሩን ግያዝን ጠርቶ ያችን ደግ ሴት ጥራት እስቲ ያለው ተጠርታ መጣች። ምን ላድርግልሽ አላት። አባቴ በወገኖች መካከል ነው ያለው፣ ሁሉ ሰላም ነው፣ ችግር የለውም፣ ምንም አታድርግልኝ አለች። ዞር ሲል ግያዝ አባቴ መካን ናት ልጅ የላትም ብሎ አለ ግያዝ። እሺ ጥራት አለው። መጣች። እውነት እልሻለሁ የዛሬ ዓመት ወንድ ልጅ ታገኛለሽ አላት። ኢትሐስባ ለአመትከ ባሪያህን አታሰቅቀኝ አለችው። ለምን ልጅ አጣች ሴት ልጅ ታገኛለች ሲባል ከደስታው ምን ይብሳል? ሰቀቀኑ። ባይሆንስ የሚለው ሰቀቀን። አታሰቅቀኝ አላት። ግድ የለም ሂጂ አላት። ሄደች፣ ወለደች በዓመቱ። ያ ሕፃን ባደገ ጊዜ እርሻ አባቱ ይዞት ወጥቶ ራሴን ራሴን ብሎ መውደቅ መሞት። ምን አለች እች ሴት? ደግነቱ ሃይማኖቷ ይገርመኛል። ልቅበረው አላለችም። ሕፃኑን አስተኝታ የት አስተኛችው? ከቅዱስ ኤልሳዕ አልጋ ላይ የሚያርፍበት ላይ ብላቴናዋን ይዛ አህያ ጭና ወደ ደብረ ቀርሜሎስ ልክ ስትደርስ ሄዳ እግሩን ስትይዘው የነቢያትን እግር መንካት የቅዱሳን እግር መንካት ከባድ ነው። ግያዝ ሊከለክላት ሲል ተዋት፣ አዝናለች፣ ተዋት። እግዚአብሔር አልነገረኝም እንጂ እቺ ሴት በጣም አዝናለች አለ። እኔ ይገርመኛል። ቅዱሳን ምን አለ? ማን አልነገረኝም? እግዚአብሔር። እንግዲህ የሚነግርበት ጊዜ አለ፣ አይነግርበት ጊዜ አለ። አባቴ ባሪያህን አታሰቅቀኝ አላልኩህም ነበር? ከፊተኛው የሆኑ ባሰብኝ። ምክንያቱም ወልዶ ከሚሞት ባይወለድ ይሻላል። ለእናቶች ከባድ። ምን አለው? ግያዝን ጠራው። ና ይሄን በትር ያዝና ከሰው ጋር ሳትነጋገር አንተም ሰላም ሳትል ሰዎችም ሰላም ቢሉ ሳትመልስ ወስደህ ከሕፃኑ ላይ ጣለው አለው በትሩ። ግያዝ ግን የኔ ብጤ ነው። በየመንገዱ ሰው እያወራ ወጉን እየጠረቀ መሄድ። የቤተ ክርስቲያን ለዛ እኮ ነው ጧት ጧት ቤተ ክርስቲያን ስትመጡ አምላኬ አምላኬ ገይሳቤከ እያላችሁ ነው እንጂ ሰው ጋር አታውሩ ቤተ ክርስቲያን ስትመጡ የሚባል ለዛ ነው። በተለይ በጧት ሄዶ በትሩን ጣል አደረገው፣ አልተነሳም። ያቺ ሱማናዊ ሴት ምን አለች? አባቴ አልለቅህም፣ አንተ መሄድ አለብህ አለች። ምልስ ብሎ ግያዝን እህ ቢለው ኧረ አባቴ አልተነሳም አለ። ኤልሳዕ ገባ። እጁን ከእጁ ላይ ግንባሩን ከግንባሩ ላይ አፉን ካፉ ላይ ያደረገ ሕፃኑ ላይ ተነፈሰበት ረድኤቱ ተነሳ። ግራ ቀኝ ግራ ቀኝ እየጸለየ ዞር ዞር አለ። ሁለተኛ ወደቀበት፣ ሶስተኛ ወደቀበት፣ አራተኛ፣ ሰባት ጊዜ እየጸለየ እየወደቀ እየተነሳ ከግንባሩ ላይ እየተጠጋ ቢጸልይበት ያ ሕፃን ከሞት ተነሳ። ለእናቲቱ ሰጧት ይሏል። ድንቅ ሰሪው ኤልሳዕ ነቢዩ የኢያሪኮን ውሃ አጣፈጠው፣ መራራውን ውሃ በሸክላ። እመቤታችን ልሁክተ ኤልሳዕ ትባላለች። መስብክት ዘኤልሳዕ ጨው ውስጧ ላይ የተገኘባት በጨው ጨውን ይዛ የተገኘች አዲሲቱ ሸክላ አዲሲቱ ልሁክት ድንግል ማርያም ናት። ጨው መድኃኔ ዓለም ነው። ያን ውሃ ከመዝ ይቤ እግዚአብሔር ፈወስክዎ ለዝንቱ ማይ፣ እግዚአብሔር እንዲህ ይላል፣ ይሄን ውሃ ፈውሼዋለሁ፣ ይሄን ውሃ ከዚህ በኋላ መራራ እንዳይሆን፣ ምክንያቱም ሲጠጡት ይመክናሉ፣ አንዳንዶቹም በጥብጦ ይገላቸዋል። ብዙ ድንቅ ተአምራትን ሰርቷል። ግያዝን በለምጥ እንዲመታ ንዕማንን ከለምጥ እንዲድን አድርጎታል። ታላቁ ነቢይ ቅዱስ ኤልሳዕ ብዙ ድንቅ ታምራት ሰርቷል። በተለይ ከነወልደ አዴር ከሶሪያ ንጉስ ጋር የነበረው ታሪክ ድንቅ ነው። ሰራዊተ መላእክት እሱን ሊያግዙ መጥተው የጠላቶችን ዓይን አሳውሮ ከዛ እንደገና እርቅ ሰላም እንዲሆን ያደረገ ታላቅ ነቢይ ነው።
እንግዲህ ሰኔ 20 ቀን እረፍቱ ነው። እግዚአብሔር አምላክ በረከቱን ያሳድርብን። የዛኑ ቀን የእመቤታችን ሕንጸተ ቤታ ነበረ፣ ቤተክርስቲያኗ የታነጸበት በ21 ቅዳሴ ቤታ ነው። የቅዱስ ጳውሎስ፣ የቅዱስ በርናባስ፣ የቅዱስ ጴጥሮስ፣ የቅዱስ ቶማስ ሐዋርያ ዓመታዊ በዓላቸው ነበረ። የሰማዕቱ የቅዱስ ጢሞቴዎስን መታሰቢያው ተከብሯል። የድንግል ማርያም ዓመታዊ የቃል ኪዳን በዓሏ ነው። ባለፈው እንዳልኳችሁ አባቶቻችን ሲጸልዩ እና አባ አርከስሉስ ሰላም ለማርያም ሶበ ፍቅረ ሰብእ አገበራ በዛቲ ዕለት አስተብቍዐቶ በሊቶስጥራ፣ ድንግል ማርያምን የሰው ፍቅር ቢያስገድዳት በሊቶስጥሮስ አደባባይ ሰኔ 21 ቀን ሰኔ ጎልጎታ የሚባለው ጸሎት ጸለየች፣ ለመነችው፣ ማለደችው። መሐለ ላቲ እግዚአብሔር በኵራ፣ አንድያ ልጇ እግዚአብሔር ማለላት፣ ቃል ኪዳን ገባላት። ከመ ያድኅኖሙ እምነ ኩሉ መከራ ለእለ ጸውዑ ስማ ወገብሩ ተዝካራ፣ ስሟን የጠራ መታሰቢያን ያደረገ ሁሉ ሊምርላት እግዚአብሔር ቃል ኪዳን ሰጠ ይላል። ከኪዳኗ በረከት ለሁላችን ያሳትፈን። በ22 የዋህ ጳውሊ ነበረ። ቅዱስ ጳውሊ የዋህ ደግ ሰው። አቤት የዋህነት፣ ቅንነት፣ ደግነት ትባላለች። የዋህ ጳውሊን በሶስት ነገሩ ብቻ እንመልከተው ጊዜ ስለሌለን። አንደኛ እሱ በረኸኛ ነው፣ የቆላ ሰው ነው። መቼም ቆላ ሲባል በዚህ ዘመን የምን መገለጫ እንደሆነ ታውቃላችሁ። ቆላ ከተባለ መገዳደል፣ ደም መመላለስ ሆኗል። በቃ ዘመዶቻችሁን እንደው ምከሯቸው። እኔ በጣም አዝናለሁ። ስንት ሰው ከርስቱ ተነቅሏል በመገዳደል፣ ስንት ሰው። እንደውም አንዲት እህት እየነገረችኝ በዛ በታች በቆላው ሱዳናዊ እንደ ሰው አይቆጥሩትም አሉ በዛ አካባቢ ያሉት። እና የሱዳን ሰው ሲመጣ አንተ ኢላማ መጣልህ ተባብለው ከፍ ያለ ኮረብታ ነገር ወጥተው ጭንቅላቱን ከመቱት በቃ አላሚ ናቸው ማለት ነው። እሱም እኮ ሰው ነው። ሱዳናዊ ጨርቅ ነው ያለ ማን ነው? ስለጠቆረ ነው? እኛስ ጥቁሮች አይደለም? ይሄ ቅዱስ ሰው ግን የዋህ ነበረ፣ ደግ ሰው። ይገርማችኋል፣ ሚስቱ ዝሙት ከሌላ ሰው ጋር ታደርጋለች እየተባለ ይሰማል። ዓይኔ ካላየ ብሎ ዝም ይላል። ዝም። በነገራችሁ ላይ ጎልማሳ በሚስቱ፣ ንጉሥ በመንግስቱ፣ እግዚአብሔር በመለኮቱ ቀናተኞች ናቸው በጣም። አንድ ወንድ በሚስቱ ምክንያት ቢጣላ ፍርዱ ነው። አንድ ንጉሥ በመንግስቱ ቢጣላ ፍርዱ ነው። የሰሞኑን ሰምታችኋል። መፈንቅለ መንግስት፣ መፈንቅለ አስተዳደር እያሉ ማን ማንን ሊቀማ እንዳሰበ እግዚአብሔር ያውቅላቸው። እንግዲህ ሁሉም ሙተዋል። ማን ምስክር እንደሚሆን እግዚአብሔር ያውቅ። ኋላ አንድ ቀን በረሃ ውሎ በአንድ ትከሻው መቆጥቆጫ እንደ መጥረቢያ ያለ ማለት ነው። በአንድ ትከሻው ሌላ መሳሪያ ይዞ እቤቱ ቢገባ በገዛ ቤቱ በገዛ አልጋው ለዛው ከባሪያው ጋር ከገበሬው ጋር ራቁቷን ተኝታ ዝሙት እየፈጸመች እያመነዘረች አገኛት። ልብ በሉ ትከሻው ላይ ምን እንዳለ። እና እነሱ ያው አመዳቸው ቦኗል። በቃ በቃልን ነው ተከትተን እዛ በዛ በያዘው መቆጥቆጫ ራስ ራሳቸውን ብሎ ሁለቱንም መቃብር ነው አይደል? አክሞሰሰ ይላል መጽሐፍ። ምን አለ? ሳቅ ፍግግ አለ። ችግር ነው። ወንድ ተቆጥቶ ሲስቅ ጥሩ እንዳይመስላችሁ። ምክንያቱም አንዳንድ ሰው ከመጠን በላይ ሲናደድ ምን ይሆናል? ይስቃል። ያኔ ይሄን ነው መሸሽ ብል ነው ወጥተህ አንቆ ነው የሚገል። በጣም ተበሳጭቶ ከሳቀ። የእሱ ግን ከልቡ ነው። እና ደንግጠው እያለ አይዟችሁ፣ አትደንግጡ፣ አግባት፣ ሚስት ትሁን። ወትሮውንም ከዚህ በኋላ አትሆነኝም። ምክንያቱም ባል ሚስቱ፣ ሚስት ባሏ ሲያመነዝር ካዩ በኋላ በጋብቻ መኖር አይችልም። ከባድ ነው። እንዴት ብሎ። ስለዚህ ብቻ ምን አለው? ሀብት ንብረቴን ውረስ፣ መሬቴን ውሰድ። ሀብታም ነው የዋህ ጳውሊ። ሁሉን ውረስ፣ ልጆቼን ግን አደራ አትጉዳቸው፣ አሳድጋቸው እንደ ልጅ፣ ሚስቴንም አግባት ውሰዳት ብሎ መጥረቢያውን ጥሎ በላዩ ላይ ያደረጋትን ጨርቅ እንዳንጠለጠለ እግዚአብሔርን እየለመነ በረሃ ገባ። የአባ እንጦንስ ታላቁ ደቀ መዝሙር ሆነ። አንድ በሉ። የዋህ ጳውሊ በዓለም ታሪክ ያላየነው የዋህነት።
ሁለተኛ በገዳሙ ቁጭ ብሎ እንግዶች ይመጣሉ፣ ወደ አባ እንጦንስም ወደ ሌላም ይመጣሉ። እልፍ ሲሉ ግንባራቸው ላይ በሙሉ ኃጢአታቸው ተጽፎ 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 ያየዋል። እቤቱ ገብቶ ማልቀስ አይኑ እስኪጠፋ ድረስ መልአከ እግዚአብሔር መጥቶ አንተ ምንድን ነው ማርልኝ፣ ይቅር በላቸው። ከገዳሙ ተመልሰው ግንባራቸው ንጹህ ሆኖ ካልሄዱ በቀር ንቅሶን አያቆምም። የዋህነቱ ብዛት እሱ እንደዛ እያደረገ እንደሆነ እነሱ አያውቁም እኮ። ይሄን አንዳንዱም እንደ ጠላት የሚያዩት ይሆናል። የዋህ ሰው። ሁለት ሶስተኛ አባ እንጦንስ ተቀምጦ እያለ አንድ የታመመ ሰው ያመጣሉ። ፈውስልን ይሉታል። አይ እኔን ስራ አታቋርጡኝ፣ ልጄ ጳውሊ ይፈውሰው ብሎ ይላቸዋል። ሄደው አባ እንጦንስ ሲል ይህንን ድውይ ይህን ጋኔን ያደረበትን ሰው ፈውሰው። አሁን አይሆንም እንዳይል ትእዛዝ ነው፣ እሺ እንዳይልም ጸጋው ሊገለጥበት ሆነ። ቢጨንቀው ወዲያ ወሰድ አደረገውና ለብቻ ጋኔን ያደረበትን ሰው ጠጋ ብሎ አንተ በል አባ እንጦንስ ሲል ውጣ። እንግዲህ ልብ በሉ፣ የዋህ ትሕትና የዋሃት ነው። ደግሞ ሰይጣን አንዳንድ ጊዜ ልብ የለውም፣ ብዙ ጊዜ ልብ አለው። እንደ እውነቱ አንዳንድ ጊዜ ልብ የለውም፣ ለክፋት ልብ አለው። እና አባ ጳውሊ የዋህ የፈሩት መስሎታል። አንተ ማነህ? እንጦንስስ ማን ነው አላቸው። በጣም አዘኑ አባ እንጦንስ እንደዛ ስላላቸው። እኔ አባ እንጦንስን ጠርቼ እንዴት እንደሚያሰቃይ አሳይህ ነበረ። ምክንያቱም ከአባ እንጦንስ ጋር እግዚአብሔር አለ። እኔ ግን አባቴን አላደክመውም፣ ስራ አላስፈታውም ብሎ ድንጋዩን ግልብጥ አደረገው። የበረሃ ድንጋይ ነው። እግሩ ሲቆምበት እግሩን ጠሽ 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 አድርጎ ይበላዋል። አባ ጳውሊ እዛ ላይ ቆሞ ሕያው እግዚአብሔር አባቴ እንጦንስ ተሰድቧልና ይሄ ጋኔን ካልወጣ ከዚህ አልወርድም እየጮኸ መልአከ እግዚአብሔር መጥቶ እያስጨነቀ አውጥቶ ኤርትራ ባህር ጥሎታል። ያን ጋኔን በዘንዶ ምሳሌነት። የዋህ ጳውሊ በረከቱ ይደርብን። ቆዝሞስና ድሚያኖስ ነበሩ። የዚያን ቀን በ23 ቅዱስ ሰሎሞን ንጉሰ እስራኤልን ሙሉ ዜና ሕይወቱን እዛኛው ጉባኤ ተመልክተናል። የእግዚአብሔር ሰው የቅዱስ ዳዊት ልጅ መዘምር ጠቢበ ጠቢባን ቅዱስ ሰሎሞንን አክብረናል። አባ ኖብ ታላቅ ሰማዕት፣ ድንግል አዛለው መስተጋድል ሰማዕተ ዋሂድ የሚላቸው መጽሐፍ የዚያን ቀን ያከበረን። በ24 ታላቅ ሰው በጣም የምንወደው የሚገርማችሁ እዛ ግብጽ በጣም ነው የሚከበሩት። አባ ሙሴ ጸሊም፣ ጸሊም ሙሴ፣ ጥቁሩ ሙሴ፣ ኢትዮጵያዊ ሙሴ፣ የንስሐው ጌታ ሙሴ አንድ በግ አርዶ አወራርዶ ምሳ ብቻ ፍጥም አድርጎ ቁጭ የሚል የነበረ፣ አንድ ጋን የወይን ጠጅ የሚጠጣ የነበረ፣ ከስንት ሴቶች ጋር በዝሙት በመጋደል አሳልፎ ተመራምሮ እንደ አባታችን አብርሃም ፀሐይ አንተ አምላክ ከሆንክ ተነጋግረኝ ብሎ ኋላ መጨረሻ ወደ ገዳመ አስቄጥስ ቢልኩት ከአባ ኤስድሮስ ደርሶ ከአባ መቃርስ ተምሮ የአባ ኤስድሮስን ጸጋ ወርሶ በትህትና በንስሐ ኖሮ የገዳም አበምኔት። በነገራችሁ ላይ የአባ ሙሴ ጸሊም ንስሐ ድንቅ ነው። እዚህ በፊት ነግሬያቸዋለሁ። አባ ሙሴ ጸሊም እኛ በወር ንስሐ ይጨንቀናል። አባ ሙሴ ጸሊም መቼ መቼ ነበር ንስሐ የሚገባ? በየቀኑ ያው በቀን ስንት ጊዜ? 11 ጊዜ ንስሐ ይገባ ነበር ይባላል። በቀን 11 ጊዜ። ምክንያቱም ኃጢአትና ቆሻሻ ከዋለ ለምሳሌ እዚህ ላይ ቆሻሻ ሳምንት፣ 2 ሳምንት፣ 3 ሳምንት፣ ወር እየቆየ ሲሄድ የምን አካል እየሆነ ነው የሚሄደው? የቆዳችን አካል እየሆነ ነው የሚሄደው። ኃጢአትም እንደዛ ነው፣ የኛ አካል ይሆናል። አንዳንዱን ኃጢአት በጣም ከኛ ጋር ከመኖር የተነሳ ንስሐ ገብተንበት ይተወናል? አይተወንም። ለምን? አለማምደ ነው የኛ አካል አድርገነዋል። አካል የመቁረጥ ያክል ይከብዳል። ግን ከጸናን ይቻላል፣ ይቻላል። አባ ሙሴ ጸሊም እነዚያ ተጋደለ፣ ብዙ ድንቅ ታምራትን ሰራ፣ በትህትና አሸነፈ፣ ለቅስና ማዕረግ ደረሰ። ልዩ ስጦታ ነው ይሄ። ድንግልና የሌለው ሰው ቅስና አይሰጠው ማለት ለሱ ግን ተሰጥቶታል። አዎ ይሄ ለየት ያለ ነው። ፍቅር አንዳንድ ከህግ በላይ ትሄዳለች። ተሰጥቶታል ቅስና። ቅስና ሊቀበል ሲሄድ አባ ቴዎፍሎስ ሊፈትኑት አንዱን ደቀ መዝሙር ጠርተው አንተ ባሪያ ውጣ ብለው አሉት። አንተ ጥቁር ባሪያ ውጣ ሲሉት ምን አለ? ደጅ ላይ ወጥቶ ራሱን በጥፊ እየመታ እንኳንም ሰደቡህ፣ እውነታቸውን እኮ ነው፣ አንተ ባሪያ ያለ አቅምህ እዚህ ምን ልታደርግ መጣህ እያለ ራሱን በጥፊ እየመታ ሄዷል። አባ ቴዎፍሎስ አድንቀው በእውነት ላንተስ ይገባል ብለው ማዕረግ ሰጠውታል፣ በቅስና ሾመውታል። ያ ብቻ አይደለም፣ ያ ብቻ አይደለም። አባታችን ቅዱስ ሙሴ ጸሊም ከሰራቸው ስራዎች የሚያስገርመኝ አንድ ወቅት ላይ አንድ አገረ ገዥ እሱ ሊጠይቀው ሲመጣ በበዓት ሆኖ እየመጣ እንደሆነ አወቀና አይ ውዳሴ ከንቱ ሊመጣ ነው ብሎ እልፍ ብሎ መንገድ ላይ ጠበቀው። እንዴት ዋሉ አባታችን? እግዚአብሔር ይመስገን። የአባ ሙሴ ጸሊም ገዳም በየት ነው? ለምን ፈለግከው? ታላቅ አባት ነው ልባርክ ብዬ አላቸው። ለማን ነው እንደዚህ የሚላቸው? ለአባ ሙሴ ለራሳቸው። ኧረ እናንተ የከተማ ሰዎች ልብም የላችሁ፣ ይሄ ዘብዛባ ያረጀ ሽማግሌ ደግሞ ምን በረከት አለው ብለህ አትድከም እባክህ ብሎታል። በጣም ደነገጠ። እውነትዎትን? አዎ እውነቴን ነው። አይ እንደው ሳልደርስ እንዴት ብዬ እመለሳለሁ ብሎ ገዳሙ ደረሰና ደርሶ ደቀ መዛሙርትን አይ በጣም አዘንኩ። ምን ነው አዘንክ? እኔም አባ ሙሴ ጸሊም ደግ ነው ተብዬ ልሳለም መጥቼስ ክፉ ነገር ሰማሁ። ምን? አንድ ሽማግሌ ሰው አግኝቼ ይሄ ዘብዛባ ሽማግሌ ምን በረከት አለው ደግሞ ብሎ አለኝ። በጣም ተቆጡ። እንዴት አባታችን ላይ እንደዚህ ይላል? ግን ያለ ሰው ምን አይነት ነው? ረጅም፣ ጺሙ የረዘመ፣ ጥቁር ብሎ ነው። አይ እሱ አይደል አባ ሙሴ ጸሊም ራሱ። ገርሞት እንደገና ሄዶ ተባርኮ ከተማ ገብቷል ተመልሶ። ይሄ ደግ ሰው አባ መቃርስ ደቀ መዛሙርትን ሰብስበው በ490ዎቹ አካባቢ ሲያስተምሩ በዛ ወቅት አባ በብኑዳ አሉ፣ አቡነ ኪሮስ ትንሹ አሉ፣ ያኔ ትንሽ ነበሩ አቡነ ኪሮስ፣ አባ ብሶይ አሉ፣ አባ ሲኖዳ አሉ፣ አባ ይስድሮስ ታላቁ አሉ፣ አባ ሙሴ ጸሊምም አለ። ከእናንተ መካከል አንዱ ሰማዕትነት ይቀበላል ብለው ሲሉ አባ ሙሴ ጸሊም እጃቸውን ብድግ፣ ልጄ ሙሴ ምንድነው? አባቴ እኔ ሆን አለችው። ለምን አልክ? መጽሐፍ ሳነብ ዘቀተለ በመጥባሕት ይትቀተል በመጥባሕት፣ በሰይፍ የገደለ እኔ በሽፍትነት እያለሁ ብዙ ሰው ገድያለሁ። ምን አሉት? አንተን አላሉትም። ጽና እግዚአብሔር ያጽና ብለው አባ መቃርስ አረፉ። በርበር ሲመጡ ልጆች ሊሸሹ ሲሉ ልጆቼ እናንተ ሽሹ፣ እኔ ይችን ቀን በጉጉት ስጠብቃት ኖሬያለሁ አሉ። ሰባቱ ሞት ሞታችን ነው ብለው ቀሩ። ሰባቱ ተሰየፉ። ሰባተኛው ከእሳቸው ጋር በሽፍትነት የነበረው ፈርቶ ሊደበቅ ሲል መልአከ እግዚአብሔር አክሊል ይዞ ታየው። ይኸው አክሊል እያየ ማን ሞኝ አለ? ገብቶ ተሰየፈ። አክሊሉን አሸነፈ፣ ሄደ። እግዚአብሔር አምላክ በእውነት በረከታቸውን ያሳድርብን። በ25 ክረምት ገባ። ቅዱስ ይሁዳ መልእክተ ይሁዳን የጻፈው የቅዱስ ዮሴፍ አረጋዊ ልጅ፣ የቅዱስ ያዕቆብ ታላቅ፣ የስምዖን ታናሽ፣ አረጋዊ ዮሴፍ ከወለዳቸው ወንድ ልጆቹ በልደት በመወለድ ሶስተኛው ቅዱስ ይሁዳ ዓመታዊ በዓሉ ተከብሯል። ምዕራፏን አንብቧት። አንዲት ምዕራፍ ናት፣ ለበረከት ናት። ብርሃናተ ዓለም ጴጥሮስ ወጳውሎስ ትናንት ነበሩ። አባ ጴጥሮስ ሊቀ ጳጳሳትና ጲላጦስና አብሮቅላ ትናንት ተከብረዋል። ቅዱስ ጲላጦስ ነው የምንለው እኛ። ጌታችን አሳልፎ ሰጥቷል። በእርግጥ ግን እጁን ታጠበ። ምን አለ? ንጹሕ አነ እምደሙ ለዝ ብእሲ። ሚስቱ ምን አለችው? ኢታሕሥም ላዕሌሁ፣ በእሱ ላይ ክፉ አታድርግ። እስመ ጻድቅ ውእቱ ወኄር ብእሲሁ። ዛሬ በሱ ሌሊት ጭንቅ ነገር አሳልፌያለሁ። ጻድቅ ሰው ነውና አምላክነቱን ገና አልተረዳችም፣ እባክህን አለ። እሷ አብሮቅላ ስድስተኛ የወደቀ ጌታችን ከእሷ በር ላይ ነው። ውሃ ጠጥተዋለች፣ ተከትለዋለች ቅድስት አብሮቅላ። ጲላጦስ ትንሣኤውን አምኖ ኋላም በዘመነ ጢባሪዎስ አንገቱን ስለ ክርስቶስ ስም ተሰይፏል። ጲላጦስ ሰማዕት ነው። በረከታቸው ይደርብን። ዛሬ 26ቱን ተነጋግረናል። ማጠቃለያችን የሚሆነው ክረምት ገብቷል ማለታችን ነው። ድኅረ ኀለፈ ክረምት ወገብአ ዝናም የምንለው መስከረም 26 ቀን ሲመጣ ነው። አሁን ደግሞ ባለፈው ደጋግሜ እንደነገርኳችሁ በዝንቱ ክረምት በመዋዕሊነ፣ ክረምት በተሰኘ በዚህ ሕይወታችን በዚህ ዘመናችን ዘእንበለ ፍሬ እንዘ በቈጽል ሀሎነ፣ ፍሬ ሳናፈራ በቅጠል በሃይማኖት በማመን ብቻ ሳለን ናስተበቍዐከ እግዚኦ ኢይኩን ጉያነ፣ አቤቱ ስደታችን በክረምት አታድርገው፣ በሰንበት አታድርገው። ክረምት ከባድ ነው። እንኳን የዘንድሮ ክረምት የወትሮም ክረምት ከባድ ነው። ስለዚህ በዚህ ክረምት አቤቱ አቤቱ እንበል። አገልጋዮች ቅድም ምህላ ሲያደርሱ አያችሁ አይደለም? አቤቱ እንበለው፣ አቤቱ እንበለው። በየስፍራው እንማለን፣ እንጸልይ፣ ስለ ሀገርም፣ ስለ ቤተ ክርስቲያንም፣ ስለ ራሳችንም እንለምን። እግዚአብሔር አምላካችን ክረምቱን የተባረከ ያደርግልን። ዝናሙን ለምሕረት ጠሉን ለበረከት ይስጠን። ከብርሃኑ ከፀሐዩ ከአዲሱ ዘመን ሁላችንም በሰላም ያደርሰን። ነገ በ27 ቅዱስ አልዓዛር ነዳይ በሉቃስ ወንጌል ምዕራፍ 16 ላይ ታሪኩ የተጠቀሰለት ከነዌ ጋር ከአብርሃም ጋር የተተረከለት፣ ቅዱስ ያዕቆብ ዘስሩግ ታላቁ ሊቅ፣ ቅዱስ ቶማስ ሰማዕት ዘእምሰንደላት የሚለው እና ከ72 አርድእት አንዱ ቅዱስ ሐናንያ፣ በ28 ሁለት ደጋግ ሊቃውንት ቅዱሳን እናከብራለን። አንደኛ ቅዱስ ያዕቆብ ዘእልበረዳይ፣ ዘእልበረዲ ዘእልበረዳይ ያዕቆብ ታላቁ ሊቅ። በምንድን ነው የምናስታውሰው ቅዱስ ያዕቆብ ዘእልበረዳይ? በማተባችን ማተብ ማሰር ያስተማረን ቅዱስ ያዕቆብ ዘእልበረዳይ ዘእልበረዲ ነው። አባ ቴዎዶሲዎስ ታላቁም የዚያን ቀን ነው። በ29 ቅዱስ ማርቆስ ዘደብረ ቶርማቅ ጻድቅ ንጉሥ፣ የኢትዮጵያው ጻድቅ ንጉሥ ቀዳማዊ አጼ ቴዎድሮስ፣ ቅዱስ ወብፁዕ አምደ ሚካኤል፣ ሰባቱ ቅዱሳን መስተጋድላን ዘእምደብረ ቆና እና አባ ብሳዲ ዓመታዊ በዓላቸው ነው። በ30 መጥምቁ ቅዱስ ዮሐንስ ልደቱ ዓመታዊ በዓል ይከበራል። መጥምቀ መለኮት። እንደዚሁም ጻድቅ አባት አባ ጌራንና የምንወዳቸው ደስ ደስ የሚሉን ረድኤታቸው ከቦን የሚኖር ሁለቱ እናቶች የአልዓዛር እህቶች ማንና ማን የሚባሉ ቅዱሳት ደናግል ማርያ ወማርታ ይከበራሉ። በአንድ ቅድስት ቅፍሮንያ ደጊቱ እናታችን ቅድስት ቅፍሮንያ፣ በሁለት ደገኛው ሐዋርያ ቅዱስ ታዴዎስ ዓመታዊ በዓሉ ነው። በሶስት ስም አጠራሩ የከበረ ደግነቱ ያማረ ሊቅ ቢሉም ሊቅ የሃይማኖት ምሰሶ የተባለ ቅዱስ ቄርሎስ አምደ ሃይማኖት፣ ቅዱስ ሉቂያስ፣ ቅዱስ ክርስቲያኖስ፣ ከኢትዮጵያ ቀዳማዊ ምኒልክ የንግሥተ ሳባ ልጅ የሰሎሞን ልጅ እረፍቱ ሐምሌ 3 ነው። የዛሬ ሳምንት የምንገናኝ በዚህ በዓል ነው። እግዚአብሔር አምላካችን ስማቸውን የጠራናቸውንም ያልጠራናቸውንም ቅዱሳን ጸጋ በረከታቸውን ያሳድርብን። እናመሰግነው ዘንድ ሁላችንን እንነሳ።